መዋጋት፣ መደባደብ፣ የውስጥ ህመሜን ማውጣት። እሱ ሰጠ፣ እሱ ወሰደ። ይቺ እኮ በጣም ከባድ quotation ነው። ሀሳብ፣ ጭንቅላት፣ አንጎል፣ ማሰብ፣ ማሰላሰል፣ መነጠል፣ ተነጥሎ ማየት። ባህሎች የሚፈጠሩት በጭንቅላት አይደለም፣ በልቦና። ለምን art ሞተ?
የዛሬ እንግዳችን መሐመድ አሊ ቡርሃን 40 መጽሐፍቶችን ለህትመት አብቅቷል። ሁለት ፊልሞችን በድርሰትና ዝግጅት ላይ ተሳትፏል። እንዲሁም በርካታ ፊልሞች ላይ የራሱ የሆነ አስተዋጽኦ አድርጓል። በታሪክ፣ ፍልስፍና እንዲሁም በሃይማኖት ጉዳዮች ዙሪያ ላይ ብዙዎቹ ያደንቁታል፣ ይከተሉታል። መሐመድ አሊ በባህር ዳር ዩኒቨርሲቲ በ industrial chemistry የመጀመሪያውን ዲግሪ አግኝቷል። አብራችሁን ቆዩ። ለዚህ ፕሮግራም ፍቅር፣ አክብሮት ቦታ ያላችሁና የምትከታተሉት ቤተሰቦቼ ይህን ፕሮግራም subscribe በማድረግ፣ በተለይ ደግሞ በተቀመጠችው የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑና እንዲሁም አዳዲስ ፕሮግራሞች ሲለቀቁ እናንተ ጋር እንዲደርሱ subscribe በማድረግ ከኔ ጋር አብራችሁ ቤተሰብ ሆነን እንድንቀጥል በአክብሮት እጠይቃለሁ። ማሜ ወዳጄ፣ በጣም የቅርብ ወዳጄ፣ ያው ግን የቅርብ ደግሞ ሩቅ፣ ብዙ ማትገኝ፣ ብዙ ስልክ በጣም የሚያስቸግረኝ ቢሆንም ግን ዛሬ ደግሞ ተገናኝተናል። እንኳን ደህና መጣ በአዲሱ ፖድካስቴ ላይ።
በጣም ደግሞ በአዲሱ መገናኘታችን በጣም ነው ደስ ያለኝ። በጣም perfect። በጣም።
በጣም እኔም በጣም በጣም ነው ደስ ያለኝ። ያው ሁሉ ሰው እንደሚያውቀው ብናወራ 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 አንጠግብም ካንተ ጋር። ሀሳብ ያለው ሰው ያው አይጠገብም። ያው ሀሳብ ድርቀት አለህ ብዬ አላስብም። ብዙ ቦታ ላይም ስንሰማ ደስ ብሎን ነው የምንሰማው። እኔ ደግሞ እንደ ወዳጅ እንደ ቅርብ ደግሞ ያው ታውቃለህ ያለህበት ቦታ ፈልጌ ሁሉ መጣባቸው ጊዜያቶች አሉ።
እኔ ራሱ ፈልገሽ ስትመጪ ደስ ሲለኝ እኔ ራሱ ፈልጌ እንደመጣሁ ነው እኮ ማስበው።
ደስ ይላል ስታስፈልገኝ።
እና እኔም ያንን ልፋት ፈልጌ እንደመጣሁ ነው የማስበው። የእኔ ችግር እኮ ምንም እግሬ መንቀሳቀስ አለመቻል ነው።
የፍላስፋ ነገር ቤት ዘግተህ ታስባለህ፣ ታሰላስላለህ።
እሱ ድክመት ነው እንጂ በጣም እያንዳንዱ moment እጅግ በጣም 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 ፋይዳ ያለው ቆይታ ነው ያደረግነው። እኔ ሁሉንም memories ወደ ኋላ እኮ ሳስብ amazing።
የነበሩን ቆይታዎች።
አዎ፣ በጣም እጅግ በጣም።
እንደ ወዳጅም በ interview ም በምንም እኔም በጣም የምወዳቸው ደስ የሚሉ ጊዜያቶች ናቸው። ይህም የማይረሳ እንደሚሆን ተስፋ አደርጋለሁ። ዛሬ የሚኖረን ቆይታ።
አይረሳም፣ አይረሳም። ተመልካቾችም ይወዱታል ብዬ አምናለሁ። ቆንጆም ነው የሚሆነው።
መልካም መልካም። ዛሬ እንግዲህ critical thinking፣ የሚያስብ፣ የሚያሰላስል፣ የሚሰራ አይምሮ። እንግዲህ ከተሳሳትኩኝ ደግሞ ታርመኛለህ። አባባሉንም ያው ፍቹ ትንሽ ጠንከር ይላል። ለዛ ነው ተወት ያደርኩት፣ ማሰላሰል ብዬ ላስብ ልጠቀመው ይሄንን ቃልና። እንግዲህ በጣም የሰው ልጅ ማሰብ ማሰላሰል አለበት ብዬ አስባለሁ፣ በምድር ላይ እንዲቆይ ማለት ነው። ግን አንድ ሰው ደግሞ በተሻለ በተለይ ደግሞ በዚህ ጉዳይ ላይ ለመዘጋጀት አንዳንድ ነገሮችንም ጉግሎችንም ምኖችንም ስፈትሽ ያየሁት ነገር ለሰው ልጅ በጣም ጠቃሚ አስፈላጊ ነገር ነው critical thinking ወይንም ማሰብና የሚያሰላስል። ከእሱ እንጀምርና ትንሽዬ እንድታወራኝ እፈልጋለሁ። ምንድን ነው ጥቅሙ ማሰብ ማሰላሰል ለኑሯችን፣ ለትዳራችን፣ ለህይወታችን፣ ለስራችን ምንድን ነው ፋይዳ? ማሰብ አለበት ብለህ ታስባለህ? ማሰላሰል አለበት ብለህ ታስባለህ? Of course እናስባለን፣ ግን ብለህ ታስባለህ በደንብ?
አዎ፣ ከዝንጀሮ ለመለየት፣ ከበጎቹም ከእንስሶቹም ከዛፉም ለመለየት ማሰብ መቻል አለብን። በጣም important ነው። Important ብቻ ሳይሆን ታዲያ ምንድን ነው ሰው የመሆን ትርጉሙ ስትይ፣ ሰው ካላሰበ ጭንቅላቱ ማሰቡን እኮ አያቆምም። አሁን critical thinking የሚል ሀሳብ መምጣቱ በጣም important ነው ለመለየት እንጂ ምንጊዜም እስኪ ለ5 ሰከንድ ማሰብ እናቁም ብንል አንችልም፣ አለማሰብ አንችልም። ቢያንስ ላለማሰብ እያሰብን እንቆያለን። ራሱ አንጎላችን አሳቢ ነው በባህሪው፣ በ nature ኡ ያስባል። ግን ምን እንደሚያስብ ምናምን አናውቀውም። ማለት ብሎ የሆነ ነገር ውስጥ እንገባለን፣ የሆነ ነገር ውስጥ ምናምን፣ ግን consciously አስበንበት ማሰብ ስንጀምር መለየት እንጀምራለን። ሰው ማህበራዊ ባህሪ ያለው ግን መንጋ አጀበኛ ግር ብሎ የሚኖር ግን እንዲሆን አልተፈጠረም በተፈጥሮ። ሰውን ከመንጋነት የሚነጥለው፣ ከግር ባይነት የሚነጥለው፣ አንዱ ካለ ሌላውም ትክክል ነው ከሚል አቋም የሚነጥለው ማሰብ መቻሉ ነው። ለምን ልክ ማሰብ ሲጀምር ሁለት ሰው ሁለት ይሆናል። ማሰብ ካቆመስ ሁለት ሰው አንድ ነው የሚሆነው። ማለት ማሰብ አያስብም፣ በቃ አንድ ነው።
ሁለት ሰው አንድ ይሆናል።
ሁለት ሰው አንድ ነው። ሶስት ሰው አንድ ነው። ሚሊዮን አንድ ነው። መፈክር ነው የሚመራው ማለት ነው። ወይም ጸሎት ነው የሚመራው። እናሸንፋለን እናሸንፋለን ይላል። ከዛ ጸሎትም ሲደረግ ይህ ጸሎቱ ይመራዋል። የሚመራው እንደዚህ ነው። ያ ማለት ባህል፣ ሃይማኖት፣ politics ምናምን ላቸው ነገሮች የሚሰሯቸው ተፈጥሮዎች አሉ። ተከታይነት፣ follower፣ ተከታይ የሆነ የምታዩ የሚሰማኝ ዝም ብሎ ይኖራል።
ተከታይ።
ግን ከዛ በኋላ አለቀ። Subconscious ነሽ በቃ ተከታይ። ማሰብ ግን ተከታይ አይደለም። መከተል አቁመሽ ቆም ብለሽ መጀመር ነው ጉዞውን እና አእምሮን መጠቀም። So ማሰብ ለምን ያስፈልጋል? ለመነጠል እና ራስን ለማወቅ ምናምን እያልን ብዙ ነጥብ ነው የምናነሳው። ሰው ካላሰበ ሰውነቱ እየከሳ ወደ common ደመነፍሳቸውን ተከትለው የሚኖሩት እንስሶች፣ ለምሳሌ አሁን አንበሳ በየቀኑ መብላት አለበት። ስለዚህ consciously የለም የእሱ ደመነፍስ ባዮሎጂው የሚመራው እንዴት ማደን እንዳለበት ያውቃል። ከዛ effective ነው ማደኑን ብቻ እንጂ የሚያማክለው ስለ ታዳኙ እንስሳ የሚያስበው ነገር የለም። በቃ መታደን አለበት። የሰው ልጅ ግን ቢሆን ለበዓል ትገዣለሽ። አሁን አንድ በቆንጆ ጠቦት ገዝተሽ፣ ጠቦት ከልከፍ ያለች ገዛ ብለሽ ልክ እርጉዝ ብትሆንብሽ ውይ አላርዳትም ትቅርብኝ ትያለሽ። ርህራሄ ምናምን
ርህራሄ አለ።
አላው። እንስሳው ላይ ግን አይ ደመነፍሱ ነው ይሄ ማሰብ፣ ማሰላሰል፣ መለየት የለም። እና የሰው ልጅ አንዳንድ effective ከማያደርጉት ነገሮች አንዱ ይሄ ርህራሄ ተፈጥሮ ነው። እንስሳው ጋር የለም።
ስለሚያስብ ነው ርህሩህ የሚሆነው ማለት ነው።
የማሰብ ተፈጥሮ ነጥሎ እንዲያመዛዝን ይረዳዋል። ግን ከማሰብ ውጭ ደግሞ የምን ልቦናዊ ተፈጥሮ አለው። አሁን ርህራሄ ከአእምሮም ከማሰብም ውጭ ነው። ርህራሄ nature ኡ ራሱ ለምን ማሰብን መጠቀሚያ ማድረግ ትችያለሽ፣ መገልገያ ማድረግ ትችያለሽ ለክፋትም። ለምሳሌ የሂትለር ዶክተሮች አሁን በዓለም ላይ የምናያቸው ብዙ evil በጣም በተማሩ በጣም በሚያስቡ ሰዎች ውስጥ አንጎልን ለክፋትም ለበጎነትም መጠቀም ይቻላል። እና ርህራሄ nature ኡ ልቦናዊ ነው። ለምን ርህራሄ ኢ ምክንያታዊ ስለሆነ፣ ማሰብ ግን ምክንያታዊ ነው። በምክንያት አስበን አሰላስለን ነው የምንኖረው። ርህራሄ ደግነት ግን እንዴ በጣም ደክመሽ ለፍተሽ ጥረሽ የሰበሰብሽውን ሀብትና ጸጋ ይኑር የሆነን ሰው ለማገዝ ብለሽ ስትነሺ ገና ምክንያታዊ አይደለሽ።
አይደለም። አዎ።
አዎ፣ ግን ስታደርጊው ደግሞ ሌላ spirit አለው። ይሄው ነው point ኡ በጣም።
ስለዚህ አሁን ከንግግር ውስጥ አንድ ወሰድኩት፣ በጣም ግር ማለት መከተል፣ መደናብ አሁን ያለው ነገር ይመስለኛል።
በጣም
Social media ው ላይ የምናየው የሆነ wave አለ፣ ማዕበል አለ። የሆነ ነገር ላይ ግር እንላለን። የሆነ ነገር ላይ ይራገብና ከዛ ደግሞ የሆነ ጥፍት ይላል፣ እንደው መፈጠሩን ሁሉ እስክታቅተው ድረስ ማሰብ አቆምን።
በጣም thank you፣ በጣም ይመስላል።
እንዴት ታየዋለህ?
አሁን ያለው ድባብ አዎ ደስ አይልም።
በተለይ ቴክኖሎጂውንም።
አሁን ያለው ድባብ ደስ አይልም። ቴክኖሎጂ የራሱ የሆኑ ህጸጾች አሉት። የራሱ የሆኑ ማስደነቆች ቢኖሩትም ካርል ማርከስ ቆንጆ ጽሁፍ ጽፏል። የዛሬ 150 ዓመት የሰው ልጅ በጭንቅላቱ ብዙ መስራት ይችላል፣ ብዙ መፍጠር ይችላል። ግን መጠንቀቅ ያለበት መስራት ስለሚችል ብቻ መስራት የለበትም።
ልክ ነው።
መፍጠር ስለሚችል ብቻ መፍጠር የለበትም። መፍጠር ስለሚችል አሁን ቴክኖሎጂ ጭንቅላታችን amazing ነው። ህልቆ መሳፍርት እውቀት፣ ህልቆ መሳፍርት አቅም አለው። በሚደንቅ ሁኔታ ከሁሉም ፍጥረት ሁሉ በሰራንበት ቁጥር በብቸኝነት አዲስ የሚሆነው አንጎል ብቻ ነው። ኮምፒውተር ገዝተሽ ኮምፒውተር ብትጠቀሚ ይበሰብሳል። ሰውነት ክፍላችንን ወስደን አይናችን በጣም ብዙ በተጠቀምንበት ቁጥር እየሟሟ ይሄዳል። ሌላውም ሌላውም ግን አንጎል የሚባለው ተፈጥሮ በሰራን mathematics ባነበብን ቁጥር fresh ነን። You see, mathematics በጣም imagination ኣችን ይጨምራል። ማሰብ ማሰላሰል ጉድ እኮ ነው። ከተፈጥሮ ውስጥ በሰራንበት ቁጥር አዲስ የሚሆን ተፈጥሮ ነው አንጎል። ይሄ ሆኖ ማያባራ ነገር መፍጠር ይቻላል። ምንም ጥያቄ የለውም። So ማርክስም ምንድን ነው ያነሳው? መፍጠር ስለቻልን ብቻ መፍጠር የለብን። ለምን ሰው ቴክኖሎጂን እየፈጠረ እየፈጠረ ሲሄድ መጨረሻ የስራ አጥ ቁጥር የሚያበዛ፣ ጥቂት ቴክኖሎጂ ብዙ ስራ መስራት፣ ሮቦቲክስ። ስለዚህ የስራ አጥ ቁጥር በጨመረ ቁጥር ነውጥ ነው፣ ቀውስ ነው የምትፈጥሪው የሚለውን እሱ ከራሱ ከዚህ ከ economic perspective ተነስቶ በደንብ 150 ዓመቱ ነው ይሄን ካለው፣ ዛሬ ላይ ስታዩ ቀውሶች አሉ። ቴክኖሎጂ በደንብ አድጓል። ምንድነው ቴክኖሎጂ ተጽዕኖ አፈጣጠሩ ካልን ቴክኖሎጂ መሰረተ ሀሳቡ mathematical ነው፣ ሂሳባዊ ነው፣ predictable ነው፣ ስሌታዊ ነው። ትልቁ የቴክኖሎጂ የትኛውም የቴክኖሎጂ ተፈጥሮ ይሄን mic ብናስብ ስሌታዊ ነው። ለምሳሌ ይሄ እንትን ወንፊት ደግሞ ከላይ ሌላ ወንፊት ቢደረግበት ይህ ስሌታዊ ነው። ስሌታዊ ስለሆን mathematically ይታወቃል፣ functional ነው። ምን ቢደረግ ምን output አለው ይታወቃል nature ኡ። ስለዚህ የተሰላ የተቀመረ ተፈጥሮ ነው ያለው። አንጎልን ወደሚሰላ፣ ወደ ስሌታዊ፣ ወደ ቀመራዊ ተፈጥሮ ይከተውና በሰው ልጅ ተፈጥሮ ውስጥ ሰው የሚያደርገው የ moral nature፣ ቴክኖሎጂ ውስጥ ሞራል የለም። ለምን? ሞራል በ nature ኡ ራሱ intuitional nature የለም፣ ተፈጥሯዊነት ውስጥ አብሮ ስለሚኖር፣ ቴክኖሎጂ ውስጥ ግን ጭንቅላት ስለሆነ፣ ቴክኖሎጂ የጭንቅላት ውጤት ስለሆነ የማሰብ፣ የመቀመር፣ የመተንተን፣ የማብራራት የሰው ልጅ አንጎል ውጤት ነው ቴክኖሎጂ። So ልቦናዊ part የለውም።
ስለሌለው አዎ።
This is the main problem። ስለዚህ ልቦናዊ part የሚገዛው ቴክኖሎጂ ብንፈጥር አሁን social media ያልሻቸው ግር ከማለት ባሻገር ክብር ማጣት፣
በጣም
በሰዎች ቁስል መሳቅ፣ በሰዎች መሰበር መደሰት፣ ማትረፍ የመሳሰሉት ኢ ልቦናዊ እውነታዎች አይፈጠሩም ነበር። እና ቴክኖሎጂ የመጨረሻ ግቡ ይሄ ስለሆነ አንጎል ልቦናዊነትን ከመራ ሁልጊዜ selfish መሆን ትችያለሽ። ልቦና አንጎልን ከመራ selfless መሆን ትችያለሽ። At the same time በደንብ balance ማምጣት ይቻላል። በደንብ self caring ም selfless እናትነትንና ሰውነትን ብለን ልናስብ እንችላለን። አንዳንዴ እናት መሆን ሊያምረን ይችላል፣ ሊጠበቅብን ይችላል። Common ደግሞ day to day life ውስጥ ራስን መሆን ሊጠበቅብን ይችላል። ለራስ care ማድረግ፣ ራስን ምናምን የምንላቸው። So ልቦና አንጎልን እንዲመራ ማድረግ አላስቻለም ቴክኖሎጂው። ስለዚህ የምናያቸው
እዛ ነው ማለት ነው። እንደው ከቴክኖሎጂውም ጋር ማያይዤ ብዙ ነገር መጣልኝ። ማሜ፣ ጥልቅ ነገር አይደለም የምታነሳው። Social media ላይ የምናየው የ emotional intelligence የስሜት አለመብሰል ምን ያህል ችግር እንዳለብን እኛ ሰዎች ላይ በጣም ማየት ችያለሁ ብዬ አስባለሁኝ። ያው እኔም አንዱ አካል ነኝ። አሁን ወደ social media ው እየመጣው ስለሆነ በደንብ በሰፊውና ብዙ ጊዜ comment ኦችን ስታይ፣ ሰዎችን reaction ስታይ፣ ሰዎች አለመብሰላቸውን፣ በስሜት አለመብሰል የሚሰጠው comment ራሱ ያስደነግጥሃል። ክፋቱ ሳይሆን ምንድነው፣ የሰውየው ነው የሰጠችውን ሴት ብስለትን መጠን እንድታይ ያደርጋል። ስለዚህ ልቦናችንን አንጎላችንን እየመራ አይደለም ማለት ነው።
በፍጹም አይደለም። ይሄ እውነታ ነው። ይሄ በጣም እውነታ ነው። ለምሳሌ ሃይማኖት ከልቦና ነበረ የሚጀምረው። የሰው ልጅ በተፈጥሮ ይኸውልሽ የዛሬ 20,000 ዓመት፣ 30,000 ዓመት ብለን ብንል ሳይንስን ከመፍጠሩ በፊት፣ ፍልስፍናን ከመፍጠሩ በፊት ሃይማኖትን ፈጥሯል። መለኮት የሰው ታሪክ የትኛውም አንትሮፖሎጂ፣ የትኛውም አርኪኦሎጂ፣ እንግዲህ አርኪኦሎጂስቶቹም የሚሉት አንትሮፖሎጂስቶቹም የሚሉት ነው። በጣም በርካታ ከተሞችን ያለ ቴክኖሎጂ፣ even ያለ ቲያትር ቤት እሺ አግኝተናል። አንድም ማህበረሰብ ያለ መለኮት፣ ያለ ritual አላገኘንም ነው የሚሉት። እና ለምንድን ነው ሰው ወደ ritual፣ ወደ መለኮት፣ ወደሆነ cultural ነገር የሚሳበው ስንል by default nature ኡ society ን govern የሚያደርገው እንደ society አሁን በባህል ውስጥ የሚኖር ሰው መከባበር አለ በውስጡ። እሺ፣ ሁሉም ባህል የሆኑ ሽማግሌዎች ይኖሩታል። የሆነ ritual አለው። የሆነ የሚፈራው መለኮት አለው። 30ም ይሁን 40፣ አንድም ይሁን ሁለት፣ whatsoever፣ እሺ፣ የራሱ ዜማ art አለው። በ group ም ይሁን በምን የሚደንሰው ምን አለባበስ አለው። በእነዚህ ያ community ስርዓት ይፈጥራል። በዛ ስርዓት ውስጥ ያለ የትኛውም አባል against አይሆንም። ባህሎች የሚፈጠሩት በጭንቅላት አይደለም፣ በልቦና ነው። አዎ፣ ልቦናዊ ናቸው በባህሪያቸው። ምክንያት ባህልን አይፈጥረውም። How dare that! አየሽው፣ ይሄ ነው። ከዛ ሰው ግን እያደገ ሲመጣ አሁን አየሽው፣ እያደገ ማለት በታሪኩ ውስጥ ይሄድና የሆኑ ገንጠል የሚሉ እብዶች ሀሳቢዎች ይነሳሉ። ልክ ያኔ ማመዛዘን ይጀምራሉ። ከዛ no ብለው culture ኡንም question ማድረግ ይጀምራሉ። Argument ይጀምራል። የ intellect ኡ ላይ ይፈጠራል ማለት ነው። ግን ሲጀመር ህይወት፣ ተፈጥሮ፣ ማህበረሰብ cultural፣ religious፣ ritualistic ሆኖ ነው። ይሄ evolution ኑ ነው።
አመጣጣችን እንደዛ ነው።
ይሄ ነው ናቸው።
ከሃይማኖት ነው የጀመርነው፣ ከባህል ነው የጀመርነው።
መቶ percent፣ 100%።
ግን አሁን ተቃራኒ እኮ ነው። ከዛ እየወጣን እኮ ነው ያለ ነው።
Thank you በጣም። አሁን civilization ኖች ተነሱ። ለምሳሌ የግብጾችን ሳይንስ ብናይ፣ የፈርዖኖችን ፒራሚድ amazing civilization 600 ዓመት ነው የፈጀው። እንግዲህ አንዱ ንጉስ ሲጀምር ሌላኛው ንጉስ እየተከተለ ነው። እንግዲህ ያን legacy አድርገውት 600 ዓመት ፈጅቷል። Think of አንድ ንጉስ ሲመጣ እያፈረሰ አይቀጥልም እንደማለት ነው። ከዛ ምንድን ነው base ኡ? ሃይማኖት ለመለየት ነው። ወደ አሁን ልክ አሁን ያመጣሽው fact ነው እና ምን ምን ስልጣኔዎቹንም ለማነጻጸር ይረዳል። በሌሎቹም civilizations፣ በጣም በርካታ civilizations፣ ልክ ይሄ አሁን ፈረንሳይ፣ እንግሊዝ እና ጀርመን ሶስቱ ሀገሮች ላይ የተወለደው ዘመናዊ ስልጣኔ የአሁን የሚመራን የሶስትዮሽ civilization ከመፈጠሩ በፊት የነበሩት ስልጣኔዎች the Arabians ነበረ፣ the Ottomans፣ the Assyrians፣ Akkadians፣ ምን Persians፣ እነዚህ ሁሉ መለኮት አላቸው፣ culture አላቸው፣ ceremonial ናቸው፣ ይታወቃሉ። ስለዚህ ዛሬም ፐርሺያ፣ እሺ፣ ዛሬም አሲሪያ የምንለው civilization ኖቹ ግዙፍ ስለሆኑ ነው። ከዛ ኒውተን፣ post Newton thinking ሲመጣ መለኮትን መምታት ተፈልገ ወይ መለኮት ተመታ፣ culture ተመታ። So the last 300 years፣ ባለፉት 300 ዓመታት ውስጥ ያለው የስልጣኔ ትርጉም፣ የሳይንስ ትርጉም፣ የፍልስፍና ትርጉም፣ even የስነ ልቦና የሳይኮሎጂ ትርጉም በሙሉ experimental፣ empirical፣ materialistic የሚለውን line ይዟል። Even በፍሩድና በዩንግ መሀል እንኳ በነበረ ጦርነት ፍሩድን promote አድርጎ ዩንግን ሲመታ ይታወቃል። So materialistic፣ empirical፣ experiment መሆን አለበት፣ መሞከር አለበት።
ካልተዳሰሰ፣ ካልተነካ፣ ካልታየ በቃ የለም ማለት ነው።
የስሜት ሕዋሳት ግልባጭ ሆነ።
እምነት ላይ ደግሞ ያ የለም። ባህል ላይ ደግሞ የለም ያ።
እምነት ደግሞ አዎ፣ beyond ነው፣ metaphysical ነው። ሰው ትንሽ አይደለም ነው ጉዳዩ። እምነት ሰው ትንሽ አይደለም ነው ማለት ትልቅ ነው። ሳይንሱም ሰው ምናምን prove ያደርጋል ይላል። ግን ሰው ከምናየው ዓለም ባሻገርም connection አለው ብሎ imagination ን ማስተሳሰር እና ሁሌ አንዲት መጋዘን ቤት ውስጥ ቁጭ ብለሽ ቤተ ሙከራ ውስጥ በምታደርጊው መትከንከን ማጠቃለል በጣም difference አለው። Inductive ይሆናል። ይሄ specific ነገሮችን እየሰራሽ generalize ማድረግና ከ general term ትርጉም ተነስተሽ specific detail ኦች ማውጣት በጣም ነው የሚለያየው። This is difference። እና አሁን ባለው ሂደት ማህበራዊ ሚዲያ ላይ ማሰብ አቁም ነው ይላልሽው፣ ይሄው logical እኮ ነው። የሃይማኖት አሁን ስለ ሃይማኖትና ስለ ባህል እንዳነሳ ያደረገኝ ከማህበራዊ ሚዲያም ጋር አስታከሽ ባነሳሽ ራሱ በጣም ብዙ ሰባኪያን ጭምር emotional ስብከት፣ እንግዲህ የሃይማኖት ትልቅ ትልቅ ፋይዳው emotional intelligence ነው።
በጣም ትክክል። በስሜት መብሰል ነው።
አዎ፣ prophets መቼም እውቀትን ተማሩ የሳይንስ ይባላል አይደለም።
ልክ ነው።
ወደ ኢዮብ እንደዛ ትል በትል ሆነ ምናምን ሲባል በቃ ምንም እኮ እንትን አይደለም፣ ታገሰ። እሱ ሰጠ፣ እሱ ወሰደ። እቺ እኮ በጣም ከባድ quotation ናት። ማግኘትና ማጣት የማይበግሩት፣ ከማግኘትና ማጣት በላይ የሆነ persona እንዴ አገኘሁኝም አጣሁኝም አይደለሁም እኔ ማለት ካገኘሁኝም ካጣሁኝም በላይ ነኝ። አይሹ ለምንድን ነው ይሰማል ስንል ስሜት ነው። ስሜት ደግሞ ከ body ጋራ ነው attached የሆነው። So ይሄ ሰውዬ የ body ውን ዋሻ ተሻገረና ሌላ ዓለም ውስጥ ገባ። ለጥቂት ጊዜ ዝም ብለን አሁን አንዳንዴ ሰዎች ራሱን እኮ የጣለ ምናምን ነው ይሄ ሰውዬ እንላለን። ግን ያ ሰው ደግሞ ዝም ብለሽ ስታዩ ደስተኛ ሆኖ ታየዋለሽ እና እንዴት ደስተኛ ሆነ ብለን ጥያቄ እናነሳለን። ግን እኛ ስጋችንን እያገለገል ነው ስለሆነ ነው።
ኧረ እንደዛ ነው።
አሁን ራስን clean መሆን ለምሳሌ cleanliness፣ ይሄ ማለት ጻዳ መሆን፣ ንጹህ መሆን physiologically ም አእምሮም እንዲያስብ ጭምር ስለሚያግዝ የኦክሲጅን flow is very important። ግን ከዚያ ውጪ እንትና የለበሰው እኮ የታይላንድ brand ነው እንዲህ በጣም ሲልሽ Okay እዚህ ጋር ቃሊቲ የተሰፋውንስ ብለብስ አሁን ሰውየው አይ እዛ ጋር ሁለት አይነት ካኪ እኮ ቢኖር ነው በቃ የሚሰማው comfort ና happiness አለ።
ውድ ነው።
As far as ያችን ካኪ እስከለበሳትና ሰዎች የሚሰጡትን አስተያየት እያሰበ ማለት ነው።
ትክክል ትክክል።
አይ አሁን ይቺ point ናት ክፍተቷ። ያኛውስ የለበሰውን የማያየው እሱ ማለት ከለበሰው ውጭ ነው ሰውየው። አእምሮውና ልቦናው የሆነ ዓለም ውስጥ ነው፣ paradigm ውስጥ ነው፣ thought ውስጥ ነው፣ ህይወት ውስጥ፣ ትርጉም ውስጥ ነው። ስለዚህ በሰጠነው ትርጉም ወዲህም ያለው ካለበሰ ደስታውን አያገኝም። የሰጠው ትርጉም ነው፣ ልክ ነው። የሰጠው ትርጉም እንደሚኖርበት ትርጓሜ፣ አስተሳሰብ፣ የዓለም ቅኝት ይወሰናል። ግን አሁን እኔ ልዩነት የማየው ይሄኛው ክፍተት ላይ ነው እና ወደ ኢዮብም ስመጣ እሱ ሰጠ፣ እግዜር ሰጠ፣ እግዜር ወሰደ።
ነሳ።
አሁን ይሄ በጣም አስተማሪ ነው። እዚህ ጋር ስሜትን control የማድረግ ጠሊቅነት ነው።
በጣም በጣም resilience፣ ጽናት።
Too much resilience በጣም።
እኔ እንደ ኢዮብ በላይ በመጽሐፍ ቅዱስ አስተምሮት አይደል? በጣም ከባድ ጽናት።
ይሄ ቅጥቀጣ እንደ ሰው አይተን ስናየው በጣም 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 እኮ ሩቅ ነው። ይህን emotional intelligence ነው ያስተማሩት prophets። ማለት ሃይማኖቶች ልቦናዊ ናቸው። ስለዚህ በማህበራዊ ሚዲያ ላይ ያሉ ሰባኪያንም የዚህ እንደራሴ ከሆኑ በተለይ አሁን የ Abrahamic religion ክርስትናና እስልምና ነው ኢትዮጵያ ውስጥ ያሉት። ይህን ስሜት ካልኖሩት፣ okay፣ በነቢዩ መሐመድ ህይወት ውስጥም እንደዚህ አንድ ይገርመኛል። ወደ ጧይፍ እየሄዱ ባለበት ሰዓት በድንጋይ ይወግሯቸው ጀመር እና በድንጋይ ሲደበድቧቸው በጣም ከባድ ምት ነው እና መልአክ መጥቶ በቃ እርምጃ ልውሰድልህ ወይ፣ ይሄንን ሁለት ተራራ በሁለቱ በከተማዋ ዳርና ዳር ያለውን ተራራ አጋጭ ላጥፋልህ ወይ ሲባሉ፣ አይ ወደፊት ከነዚህ መሀል መልካም እኮ መውጣቱ አይቀርም፣ መልካም ይወጣ ይሆናል ብለው መለሱ የሚል ታሪክ አለ። አሁን እዚህም ጋራ በጥፊ እያጮልሽኝ፣ እየኮረኮምሽኝ፣ እየመታሽኝ፣ እየሰደብሽኝ፣ አይ ልክ የሚሰሩትን አያውቁምና ይቅር በላቸው ወደሚል stand ማደግ በቃ emotional intelligence ነው። ስለዚህ እየተመታሽ እንኳን ክፉ አትናገሪ። አሁንስ አሁን ሰባኪያን ከጠላት ነው የሚጀምሩት። ለምን ታውቂዋለሽ? ፍርሃት የሰው ልጅ govern ያደርጋል። See፣ ፍቅር ነው ፍርሃት ስትይ የምትፈሪው ህይወትን ስለምንፈራ፣ ይቺ የዕለት ጉርስን ስለምንፈራ በጠዋት ተነስተን እንደክማለን፣ እንለፋለን። ፍርሃት ያኖረናል። በተመሳሳይ የሚያጠፋን አካል አለ። አሁን ክርስቲያን ትሆኝና እነዚህ ሙስሊሞች እኮ በቃ ያጠፉሃል። ሙስሊም ትሆኝና እነዚህ ክርስቲያኖች የሚሄዱበት መንገድ በቃ ያጠፉሃል ብለሽ ልክ ከጠላት ስትጀምሪ ወዲያ ያለውን የ emotional intelligence፣ የሃይማኖትሽ መሰረታዊ አስተምህሮት emotional intelligence ከሆነ ጠላት ከፈጠርሽልኝ ጠላቴን ለማጥቃት ስሜታዊ መሆን አለብኝ።
ልክ ነው።
By the way ስሜታዊ ያልሆነ ሰው እኮ ካየሽ እኮ አሁን በድብድብ እንትን ብንል more mature ስትሆኝ እኮ እጅሽም አይዘረጋም።
ልክ ነው።
ታይሰን ተደባዳቢው ደስ የሚል ንግግር የተናገረው፣ በቃ እኔ ማለት ተስፋ የቆረጥኩ መንገድ ላይ የነበርኩ፣ ያልተማርኩ፣ ምንም የሌለኝ፣ ስለዚህ መዋጋት፣ ማይክ ታይሰን Iron Man፣ መዋጋት፣ መደባደብ፣ የውስጥ ህመሜን ማውጣት ህይወቴ ስለሆነ በዚያ ላይ ሁልጊዜ ታይሰን ጥል ሲጀምር በመጀመሪያዎቹ ቀጥታ ነው ወደ ድብድብ የሚገባው። መመታቱ መደብደቡ አይደለም የሚታየው፣ ቀጥታ። አሁን ስሜቱ፣ ህመሙ፣ pain ኑ ይህንን አረገው ይሄን ሰውዬ። እውቀት፣ mature emotional intelligence ወዲህ ደግሞ በሃይማኖቶች አሉ ብለን ግን የምናስተምረው ከጠላት ጀምረን ሲሆን ይሁ ማህበራዊ ሚዲያ ላይ ወርደናል ብቻ ሳይሆን ለምን የሃይማኖት ለምን የስብከቱን አስቀደሙ ካልሽ ትንሽ ተስፋ ስላለኝ ነው። በሃይማኖቶቹ ታሪክ ውስጥ ደስ የሚል ተስፋ ለእነዚህ አይነት critically ወደ ማሰብ ለመሄድ ቢያንስ በስሜት የሚያረጋጉልን የሆኑ አካሎች ስለሆኑ ነው። በተመሳሳይ motivational area ም አካባቢ ላይ same thing አለ። በጣም over የሞቀ ስሜት መፍጠር በጣም እንዳንሻገር እና የሰው ልጅ በተለይ critical thinking የምንለው ጉዳይ ጫና እንዳይፈጥር በጣም balance ማድረግ ያስፈልጋል። ማህበራዊ ሚዲያችን ላይ
ከባድ ነው።
አዎ፣ ብዙ ነገራችን ወጥቷል።
ከባድ ነው። በጣም ከባድ ነው።
አዎ፣ በጣም ከባድ ነው።
በጣም ሰው በደንብ በስሜት እርቃኑን ሆኖ የምናይበት field ነው ብዬ አስባለሁ።
ማለት በጣም አሁን ማህበራዊ ሚዲያ ላይ የምንጽፈውን ሽንት ቤት ላይ እንጽፈው ነበር።
በጣም ትክክል።
አዎ፣ እና ይሄ ይገርማል በጣም።
ትክክል ነው። ዩኒቨርሲቲ ተማሪ እያለ ልክ ነው።
በቃ ስለዚህ እዛ ጋር ስለዚህ ምንድን ነው አንድ አሁን critical thinking ማምጣት በጣም important የሚሆነው ለምንድን ነው ፊት ለፊት የማንናገረው? እሺ፣ ለምንድን ነው ከጀርባ የጀርባ ሰዎች የሆንነው? እንደ ሀገርም ጭምር ነው። የጀርባ ሰውነት በራስ ምልአት ካለመሰማት፣ ይሲ ኃላፊነት ካለመሰማት፣ የሆነ ስትኖሪ ትርጉም ፋይዳ ቢስ ከመሆን እንደዚህ እንደዚህ ነጥቦች ነው የምናነሳው የሚመጣ ነው። ለምሳሌ ፋይዳ እንዳለሽ ካሰብሽ ፊት ለፊት ተናግረሽ ማገዝ ማስተካከል የምትችይውን ሰው በምንም ሁኔታ ከጀርባ አትወጊውም። ጭካኔ ነው እሱ፣ ክፋትም ነው። ሽንት ቤት ስንጽፍ የነበረውን አሁን በማህበራዊ ሚዲያ በጣም ደስ በማይል ሁኔታ እያልነው ነው። ስለዚህ critically ማሰብ ቢቻል እንዴት ሰውን በማሳጣት ውስጥ እንትን ራስን ማግኘት ይቻላል። አይ ያው ግር የምንለው መንፈስ ከጭንቅላት ውጭ ስለሆነ ሰው ከአንገቱ በታች ሲሆን ነው by the way ለግር የሚመቸው።
ከአንገቱ በታች።
አዎ፣ ለምን ቀፎ ብቻ ይሆናል ጭንቅላት። ስለዚህ ምንም ማሰብን መጠቀም የተሰጡንን ጸጋዎች ሁሉንም ሰው የተሰጡትን ጸጋዎች ተፈጥሮዎች በደንብ search አድርጎ ፈልጎ እያገኛቸው ካልተጠቀመባቸው በጣም እየከሳ ይሄድና ሰውነቱ ግን እየገዘፈ የሚመጣ አውሬነት አለ። እሱ ነው የሚሆነው። ለዛ አውሬነቱ አንደበቱ፣ ቋንቋው የሆነች ነገር ይፈጥር ይሆናል እንጂ ከአውሬ የሚከፋ አውሬ ይሆናል። ይሄ natural ነው። አይ እንዴት እንደዚህ አይነት ነገር ተባለ ደግሞ በዓለም ታሪክ civil war፣ የበጎች civil war የለ፣ የድመቶች civil war የለ፣ የዶሮዎች civil war የለ፣ የአንበሶች የነብር ዝም ብለሽ እዩ።
እውነትን ነው።
እርስ በርስ የሚጣላ ማን ነው? እርስ አሁን ከዚህ በፊት እንደዚህ እርስ በርስ የሚጣላ ማን ነው ስንል እንዴ እንስሶች ሳለ ጅብና አንበሳ ብዙ ጊዜ ሲጣላ እናውቃለን። ሁለት species ነው።
አዎ፣ ሁለት የተለያዩ ናቸው።
አዎ፣ ሁለት ጎረምሳ አንበሶች አንዷ ብሎ ለ territory ሊፋለሙ ይችላሉ። ይሄ ደግሞ common ነው። በቃ እንደ ማህበረሰብ ይሲ ወይም እንደ ማህበረ እንስሳ ጉዳዩን ስናየው civil war is our patent right የእኛ ነው።
አዎ፣ እንዴ ከቤተሰቡ ውስጥ ራሱ ይጀምራል እኮ civil war ኡ።
Exactly.
ወንድምና ወንድም፣ ወንድምና እህት፣ አባትና ልጅ፣ ልክ አይደለው?
መከፋፈል ትክክል ነው። ይህ መከፋፈል መባላት ምን ከዛ ታሪካችንን መለስ ብለሽ ታይ አሁን history የሚባለው ትምህርት አሁን ላይ በጣም ቆንጆ ትምህርት ነው። በጣም አስፈላጊያችን ነው። I love it በጣም። ለምንድን ነው ካልሽ history ውስጥ በቃ ያላየነው የደም አይነት የለም። ጦርነት ከአሌክሳንደር ጀምረሽ እዚህ ከቀረብ ካለው ማለት ነው እንግዲህ ከጥንት ደግሞ ከሄድሽ እንዴ አርኪኦሎጂውም የሚፈልገው የጦር እንትን የጦር ጫፍ የምን ለምን war ነው። በቃ ይሄ war state ኦችን የሚሰራ war ነው። በአጼነት፣ በቄሳርነት፣ በምናምን፣ በከሊፋ፣ በሱልጣኔት whatsoever war ነው ያለው። እነዚህ war ናቸው የገነቧቸው። ማለት እርስ በርስ ይሄ nature ሰው ውስጥ አለ። ይሄንን ነው አውሬነት ያልኩት። ይሄንን አውሬነት እነ ፍሩድ release ምናምን ብለው እንትን ያሉትን ትተነው በእኛ እዚህ አሁን discuss በምናደርገው point ግን ይህንን አውሬነት critical thinking you see መምራት ይችላል።
ይገራዋል።
ምንም ጥያቄ የለው። Critical thinking ለምን ጠሊቅ አሳቢነት አንደኛ ከደመነፍስ ያወጣሻል። አሁን ሰው ወይ በ consciousness ኡ ይኖራል ወይ በዚህ በ subconscious ኡ ይኖራል ነው nature ኡ። ደመነፍሱ ያኖረዋል ወይንም አእምሮ ይሄ አሳቢ ክፍሉ ያኖረዋል በ nature ኡ። ስለዚህ አሳቢ ክፍሉ እንዲያኖረው መቀመጥ አለበት፣ ስሜቱን መግራት አለበት። አሳቢ ክፍሉ ግን እንዳያኖረው ከፈለገ እንደ ማንኛውም ውሎው ይመረዋል። በውሎው ውስጥ የሚያያቸው የስሜት ህዋሳት ይገዙታል። ቆንጆ ሴት ሲያይ እንዲህ ብሎ ይውላል። የሆነ የሚያምር ምግብ ሲያይ ወደዛ ያይል፣ የሆነ ምናምን አዲስ ሞል ሲያይ እንደው በገባው አሁን አይሹ ሁሉም ይጎትተዋል።
ሁሉም ይጎትተዋል።
እና ይሄ ሰውዬ አሁን የተረጋጋም አይደለም። ከዛ critically ስለማያስብ ምን ያጣል? Imagination ያጣል። Imagination ከሌለው ደግሞ የቅጽበት ነዋሪ ነው። ደመነፍስ የቅጽበት ግልባጭ ነው። ቅጽበትን ነው የሚሰጠን እኮ ደመነፍስ እዚህ ጋር የምናየውን ነገር። ከዛ እሱም እየተከማቸ ሄዶ ደግሞ ባህሪን ስለሚቀርጽ፣ character ስለሚሆን የደመነፍስ
እዚህ በደመ ነፍስ ነው አናስብም። በቃ።
አናስብም። ባህሪያችን
ድንብርብር እያልን ነው በቃ የምንኖረው። ያንንም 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 እየያዝ ነው እየለቀቅ ነው።
Thank you። ማሰብ አሁን ይሄን ዝም ብለሽ እስኪ አሁን let's observe around።
ልክ ነው።
ከዛ በባህሪም ጭምር ዝም ብለሽ እያንዳንዱ ሰው ስታዩ
በጣም በጣም ተለዋዋጭ ነው። አሁን አሁን ላይ ያስተዋልኩት እኔም የሰው ባህሪም ቶሎ ቶሎ ነው የሚለዋወጠው፣ ፍላጎታችንም ቶሎ ቶሎ ነው የሚለዋወጠው፣ ስሜታችንም ቶሎ ቶሎ ነው የሚለዋወጠው። እና አንዳንዴ ምናልባት የህይወት ውጥረት ምናምን የ stress ውጤት ይሆን ብዬ ሁሉ እላለሁኝ፣ አስቤ ራሱ አውቃለሁኝ። ስለዚህ ይሄ ማለት በደመ ነፍስ ነው እየኖርን ያለ ነው።
አዎ፣ ማሰብ ማቆማችን ነው።
ማሰብ ምልክቱ ነው በቃ ይሄ።
ምንም ጥያቄ የለውም።
ማሰብ እያቆምን ነው።
አዎ፣ ይህን ስንል አረ ወዳጄ እኛ ስንት ነው የምንጨነቀው በየቀኑ፣ እንዴት ስንት አለብን፣ የቤት ኪራይ አለ፣ የዕለት ጉርስ ምናምን ብሎ የሆነ comment ልናስብ እንችላለን። እሱ አይደለም ማሰብ።
ማሰብ እሱ አይደለም።
ይሄ እኮ መጨነቅ ነው ማለት መወጣጠር መትከንከን ነው። የሆነ ነገር እንትን ይሄ የሆነ ታዚያ ላይ ቁጭ ብለን አሁን ትኩስ የሞተብን ሰው ሲኖር እኮ ሀዘናችን ብዙ ነው። እንደዛ አይነት ነገር ነው። ማሰብ ማለት ለምሳሌ የቤት ኪራይ የደረሰብኝ ከሆነ ወይ ደግሞ የዕለት እንትን ታክሲ ያጣው ከሆነ ወይ ደግሞ ቤት መግዛት ፈለግኩኝ ከሆነ መፍትሄውን ማበጀት ነዋ።
እሱ ማሰብ አይደለም የሚባለው ማለት ነው።
አዎ፣ ማለት አሁን ለምሳሌ የሆነ ጉዳይ ያስፈልጎት አንድ ሰው መፍትሄውን አብጅቶ የሚከፍልበትን መንገድ ካበጀ ማሰብ ነው።
I see.
እሺ ግን በቃ ደረሰብኝ እኮ ምን ይሻለኛል፣ ኧረ ወይኔ ምናምን እያለ በዚህ ሂዶ ውሃ ይጠጣል፣ እዛ ጋር ሂዶ ቁጭ ይቀመጣል። ከሆነ አሁን ማሰብ process አለው አለብኝ ይሄ ጉዳይ፣ okay ምን ማድረግ እችላለሁ? እሺ መበደር ነው የምችለው? መስራት የምችለው ነገር አለ? መለመን ነው የምችለው? መጥፋት ነው የምችለው? What solution based ይሆናል። የሆነ ቀጣይ cause and effect፣ የሆነ cause አለ፣ የሆነ process የምታደርጊው ነገር አለ።
I see.
ይችን clearly ከለየን ማሰብ ነው። እሺ፣ ማሰብ ይሆናል። ማሰብ process አረገ አንጎላችን የሆነ ነገር ካልሆነስ ሲጨነቅ ነው ሲደው ኧረ ቆይማን ትንሽ overthinking የሚባለው።
ብዙ ውጥረት ውስጥ ነን።
ውጥረት ውስጥ ብሎ መውጣት።
ሰው በጣም ብዙ ሰው ውጥረት ውስጥ በእርግጥ የኑሮ ሁኔታም ብዙ ነገሮችም ኢኮኖሚ
ይሄ ማይሶ አለማሰብ፣ አሁን አለማሰብ ይሄ ደመነፍሳችን ይመራናል። ልክ ነው። አሁን ለምሳሌ የኑሮ ውጥረት አለ፣ personally አለመደሰት አለ።
በጣም።
የዓለም አሁን ያለው world system ብዙ ላያስደስቱ የሚችሉ ነገሮችን ያደርጋል። በ personal ግንኙነታችን፣ በ relationship ኣችን፣ አጠቃላይ በብዙ ነገር በጣም ብዙ ማሰብን ራሱ እንዳናውቀው የሚያደርግ ወደ ደመነፍስ የሚወስድ ብዙ fact አለ። ይሄ ግልጽ ነው። ግን እንድንፈታ ወይም ደግሞ ይሄ የለም እንድንረግብ አሁን ደመነፍስ stupidity ው ምንድን ነው? ባህሪንም ጭምር አብሮ ይሄ አሁን ይሄ ወዲያው ቅጽበት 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 እየተለወጠ ሄዶ ግን የሆነ ሰዓት ላይ ስለተለያዩ ነገሮች ያለን አመለካከት ይሆናል። ለምን ሳናቀው ልክ አሁን ይሄ በ 70s እና 80s ላይ የሙዚቃ ክሊፖች ሲመጡ የለም sexual ሆኖ በመምጣታቸው ምክንያት የ 90s ጀምሮ ያለ ወጣት ስለ ሴክስ ያለው አመለካከት ተቀይሯል። ግን እነዛ ሙዚቃዎች ግን subconsciously እንዴት ሰውን shape ማድረግ ይቻላል የሚለውን ግን በደንብ አማክረው ተማክረው ነው የሰሩት። ለምን ይሄ ክሊፕ የሚባለው መጥቶ በ lighting እና በምን እነ ምናምን ዳንስ እነ ምናምን ዳንስ ሲመጡ light አብሮ ይገባል። አይሽ ስለዚህ የሚያዩ አይመስለውም፣ ግን ገብቷል። ለምን consciously ለማየት በደንብ ማየት አለበት። ይሄኛው ሰው በብርሃን ፍጥነት ገብቶ እዚህ ጋር blurred image ታትሞ ታትሞ አደገ። ካደገ በኋላ ወጣትነቱ ላይ ባህሪ ሆነ ማለት ነው። ከዚያ ያው አሁን እንደዚህ እና ይሄም ስለሚሆን በደመነፍስ እየኖርን መቀጠል አጠቃላይ ነው። በጣም የምንወጣበት ነው የሚያሳጣ።
ማሜ ካስታወስ ከዚህ በፊት ይመስለኛል ኢቢኤስ ላይ ስንጨዋወት እንመካከር ፕሮግራም ላይ በጣም ብዙ ሰዎች እስካሁን ያነሱታል። እውቀት ማወቅና እውቀትና ጥበብ ይመስለኛል የገለጽክበት መንገድ እኔም እውነት ለመናገር እስካሁን ድረስ አስበዋለሁ። ደስ ይል ነበረ ስለ መማር፣ ስለ ማወቅ፣ ስለ ጥበብ ያነሳበት መንገድ ይመስለኛል። Critical thinking ም ከዚህ ጋር ይገናኛል ብዬ አስባለሁኝ እና ትንሽ ስለሱ ብናወራ እፈልጋለሁኝ። በተለይ ደግሞ critically የሚያስቡ ልጆች እንድናሳድግ ወላጅም ስለሆንኩኝ ልጆችም ስላሉኝ እኔም critically በደንብ ማሰብ ማሰላሰል የምችል ሰው እንድሆን በሆነ መልኩ መገራት አለብን ብዬ አስባለሁኝ እና በተለይ ደግሞ እዚህ ላይ ትልቅ ሚና ቤተሰብ፣ ወላጅ እና ትምህርት ቤት ነው የሚጫወቱት ብዬ አስባለሁኝ። ወደ ወላጅም እመለሳለሁ፣ ግን ከትምህርት ቤቱ እንጀምር በተለይ ማለት ነው። ይሄ ፕሮግራም ብዙ ቤተሰባቸውን ላይ የሚሰሩ ሰዎች ነው የሚከታተሉት ይህንን ፖድካስት። እና ትምህርት ቤት ላይ ምን ታስባለህ? አንዳንዴ እኔ እጠይቃለሁኝ፣ እኔ የመጣሁበት መንገድ ስላለ ማለት ነው። በልጅነቴም በምንም በትምህርት ቤትም ያለፍኩበት መንገድ አለና አሁን ያለው ነገር ዓለም አቀፋዊም ነው ብዬ አስባለሁ። የሀገራችንም ጉዳይ አይደለም። አስተምህሮቶቹ፣ ትምህርቶቹ፣ ስርዓቱ critically እንድናስብ የሚያደርጉ ናቸው ብለህ ታስባለህ?
Critical አያድርጉም እንዴ? እንደዛም አልታሰቡም።
ለምን ዲዛይን ተደረጉ እንደዛ ካልታሰቡ? ምልህ ትምህርት ለማሰላሰል፣ ለማሰብ፣ ለመፍጠር አይደለ ላለሁኝ እና
ከፕሩዣ ከዚህ ከጀርመን Prussian ታሪክ በፊት ነው እሱ የነበረው። የ Prussian ታሪክ ምንድን ነው? ኢንዱስትሪ አብዮት ሲነሳ አሁን ጥሩ obedient worker ያስፈልጋል። Obedient worker ማለት factories ተቋቋሙ። ከዛ ደግሞ factory ዎቹ ከጉልበት ስራም በላይ የሆነ ክህሎት የሆነ ሙያ የሚፈልጉ መሆኑ፣ ከዛ politics ኡ፣ ቢሮክራሲው፣ አደረጃጀቱ፣ አጠቃላይ ብዙ ነገሮች የሆኑ ባለሙያዎች ሰዓት አክብረው የሚገቡ፣ የሰዓት ፊርማ ላይ ጎበዝ የሆኑ obedient citizen በይው ታዛዥ ዜጋ፣ ታዛዥ ባለሙያ የሚባል ነገር። So education system ኡ ፕሩዥያ ጀርመን ተቀረጸ። ይሄ ነው መሰረቱ መነሻው ምንድን ነው? ስድስት ነጥቦችን በተለይ አሁን ለምሳሌ በውትድርና ውስጥ command አሁን መቶ አለቃ የሚያዛቸዋል። አለቃሽ ሲያዝ በቃ ትታዘዣለሽ ነው። ስለዚህ ለሆነ command obedient መሆን cleverness ነው።
በቃ ጎበዝ ነህ አንተ፣ አሪፍ ሰው ነው የምትባለው።
Exactly።
ከታዘዝክ።
Exactly። አሁን ቢሮ ውስጥ ማነው ተቀጥሮ የሚሰራ ሰው ጠዋት በጠዋት ገብቶ የሰዓት ፊርማ ጥሩ አድርጎ የሚፈርም፣ ሸሚዝና ኮሌታውን አስተካክሎ የሚለብስ፣ አሁን ይህንን ምን አባቱ ምናምን የሚልም ሰው ግን እንደው እንዲሁ ታሪኩን ለማንሳት ያክል ነው። እና እነዚህ ሰዎች ለምሳሌ የሰዓት ፊርማ አስተካክሎ የሚሞላ ብዬ wow ጎበዝ።
ጎበዝ ሰራተኛ ነው።
Exactly። ለአለቃው ታዛዥ የሆነ ሰው ጎበዝ ነው። እሺ obedient server፣ obedient worker፣ obedient citizen፣ obedient እነዚህ ነጥቦች important ሆነው ፕሩዥያ ጀርመን ተጀመረ። ከዛ ወደ አሜሪካም ሄደ፣ ወደ እንግሊዝም ሰፋ። ሲያዩት ካፒታሊዝም ጋር በደንብ ነው fit የሚያደርገው። ለምን እዚህ command በቃ output ኡ። ስለዚህ ከአንደኛ ደረጃ ጀምረሽ ስትቀርጪ ደግሞ የፓቭሎቭ dog ሀሳብ በጣም ቆንጆ ናት።
የውሻዋ።
የውሻዋ ታሪክ ለምን ይቺ ውሻዋን ያሳያል ደወሏ ማለት ነው። አሁን ደወል ሲደወል ተማሪዎች አይሽ ደወሉን ነው የሚጠብቁት። ልክ ይሄኛው ስጋዋን እየጠበቀ።
ትንሽ እሷ እንደውም ብታወራ ይህንን የማያውቁት ተመልካቾች ስለሚኖሩ የ Pavlovian
Pavlovian በጣም ራሻዊ የነበረ፣ አዎ፣ ሳይኮሎጂን በደንብ የሰው ልጅ ባህሪ ለማወቅ በጣም ጥረት ሲያደርጉ ነበረ።
theory፣
በአሜሪካ እነ ስኪነር ምናምን። ከዛ ውሻን እንግዲህ ስጋ ደውል እና ስጋ፣ ደውልና ስጋ እያደረገ አንድን ውሻ ስጋውን ሲያሳየው በቃ ለስጋው ሲል እየሮጠ ይመጣል። So ደውል አስቀመጠ። ይቺ ደውል እንደ cause ተደረገች። ከዛ ስጋ ተቀመጠ። ደውል ስጋ፣ ደውል ስጋ።
ደውል መጣ ማለት ስጋ አለ ማለት ነው።
ስጋ አለ ማለት ነው።
Associate አደረገው።
Associate አደረገ።
አገናኘው። አዎ።
አገናኘው። በቃ ይቺ እንትኑ ባህሪኑ የውሻውንም salivation ስጋውም ሳይኖር ደውሏ salivate እንዲያደርግ አደረገ።
Salivate ያደርጋል።
Change ኡን አመጣበት። ይህ እንግዲህ አንደኛ ደረጃ ትምህርት ቤት በተለይ ስንገባ በሰሉ።
ልክ ነው። ይሄ ለምን እንደሳኩ ልንገርህ። እኔ ድሮ ልጅ እያለን አንድ ልጅ ምን አለችኝ፣ ቤታቸው ውስጥ በእኛ ጊዜም እንደዛ ነበር። ቅዳሜ ቀን ስጋ ይገዛል፣ ስጋ ይሰራል። ስለዚህ ቅዳሜ የስጋ ቀን ነው። ስጋ እኛ እንግዲህ ትልቅ ነገር ነው፣ ብርቅ ነው ልጅ ሆነን ማለት ነው።
እንዴ በጣም።
አሁን በየቀኑ ልጆቹ ሊያገኙት ይችላሉ እና ስጋ ወጥ ይሰራል። ስለዚህ ቅዳሜን ትወዳታለች። ስለዚህ ቅዳሜን ከስጋው ጋር ነው associate ያደረገችው፣ ያገናኘችው እና ልክ ቅዳሜ ሲመጣ ደስ ይላታል። እና አጋጣሚ ሆኖ ጊዜ አሁን የጾም ወቅቶች ሲሆኑ ስጋ አይሰሩም። ባይሰራም ግን ቅዳሜን ደስ ብሏት ታሳልፋለች።
እሺ።
አሁን ያልከው ነገር በቃ associate አድርገዋል።
Association.
Okay፣ ግልጽ ለማድረግ እንደው ልጨምር ብዬ ነው።
በጣም ቆንጆ አደረግሽልኝ። ይሄ ነው ስሜቱ። እና ልክ አሁን ካየሽ ህጻናት ይመጣሉ፣ ይሰለፋሉ፣ ከእንዳ ዘርጋ አይ ምናምን ከዚያ ይላል class ይገባሉ። ደውል አለ። አሁን ያ ደውል ማለት ይኸውልሽ ከፍ ስንል እኮ ደውሉ ይቀራል እኮ። ከአሁን ኮሌጅ ገብተን ደውል የለም፣ ሰዓቱን ያውቃል ይወጣል ነው። ምክንያቱም ገና ልጅ እያለን ባለው ሂደት ውስጥ በደንብ subsumption የሚሉትን በደንብ በቃ ደውሏን ሲሰማ አሁን ተማሪዎች መምህሩ እዚህ እያስተማረ ደውሉ የሚሰጣቸው happiness አለ፣ ደውሉ የሚሰጣቸው ብስጭት አለ፣ whatsoever ደውሉ ጋር ግን connected ናቸው። ደውሉ ሲደወል ይህ አስተማሪ ይወጣል። ስለዚህ መውጣቱ ወይ ብስጭት ወይ ግን ምን ያደርጋል? Common በጋራ በ group ነው shape የሚሆኑት። 40 ተማሪ፣ 50 ተማሪ ሊሆን ይችላል። ስለዚህ የ school ኡ ባህሪ በተለይ ከታች ከ elementary ሲጀምር group ነው። ከዛ አንደኛ ለወጣው ነው የሚጨበጨበው። ስለዚህ very few elite ያስፈልጋል። አይሹ እነዚህ በ factory ስም በዩ በ politics በየትኛውም ተቋም ውስጥ አንደኛ ወጣው በጣም አስፈላጊ ነው። ቀሪው ግር ባይ ቅጥረኛ ነው። ቀሪው ግር ባይ ተከታይ ነው። ቀሪው ግር ባይ አገልጋይ ነው። ይሄንን ካደረግን፣ አሁን ይሄን ካደረግን ሲባል ልክ እንደዚህ እንደ secret society እንደ ምናምን እንዳይመለከቱት፣ ይሄ ሳይንስ ነው። ቻርለስ ቴይለር scientific dictatorship ምናምን በጣም እነዚህ ደስ የሚሉ ጥልቀት ያላቸው important ways አሉ። ስለዚህ የመጀመሪያው ጊዜ ደግሞ ትምህርትን ስፖንሰር የሚያደርጉት companies ናቸው። Companies ማለት በደንብ ስፖንሰር እያደረጉት በተለይ ይሄ አሁን 19 century መጨረሻ 20ኛው ክፍለ ዘመን መግቢያ ጀምሮ አሁን Europe ም ላይ በነበሩት የታሪክ ማጠሮች ለምሳሌ አንድ እንግሊዛዊ ዶሰን ይባላል። ይሄ ዶሰን እንግሊዝ ማነው ህንድ ሀገር ሂዶ አይቷል። Civilization 4000 years, 5000 years፣ አውሮፓ ምንም እንኳን 4000 years የ Indian civilization ማለት ነው። ከዛ ምንድን ነው ነገን ሲያለም ጎበዝ there are people very civilized፣ በጣም ስልጡን ህዝቦች አሉ። We have to have a thesis ይህንን pro Europe የለም Europe ን በደንብ ለ civilization base ነት እንዳላት ሊያልቃት የሚችል ወደፊትም ሊያስከብራት የሚችል narrative ያስፈልገናል። Narrative ን base ለማድረግ ደግሞ የትምህርት curriculum ኦች ሲቀረጹ በተለያዩ ሀገራት ቅኝ በገዛናቸውም ጭምር curriculum በደንብ shape እንዲሆን curriculum ኡን እንቀርጻለን። ከዛ ይኸውልሽ የሳይንስ አባት አይዛክ ኒውተን ብለሽ እንግሊዝ ካነሳሽ you see somebody ን ጀርመን ታነሻለሽ፣ somebody ን ፈረንሳይ ታነሻለሽ። ሶስቱ Enlightenment ላይ አብርሆት ላይ ነው አሁን ይሄ modernism ም education ኑም የፕሩዥያም education መጣ የምንለው።
ስለዚህ ከዚያ በኋላ ባለው ሂደት ውስጥ ለ consumer society፣ consumer ለምንለው ካፒታሊስት ለሆነው society፣ ለአዲሱ ስልጣኔ ተስማሚ የሆነ የትምህርት ፍልስፍና ያስፈልጋል። ስለዚህ አዲሱ ስልጣኔ ደግሞ critical thinker፣ innovator፣ ይሄ አዲስ ነገር የሚፈጥር አዲስ አይደለም። በቃ ጎበዝ የቴክኒክና ሙያ ባለሙያ ትልልቅ ፋብሪካዎችን ጭምር ሊያንቀሳቅስ ይችላል። Already factories invented ሆኗል፣ ተፈጥረዋል። ስለዚህ companies አሁን አንድ ባለሀብት ዝም ብለሽ ውሰጂ import ያደርጋል የሆነ ማሽን። ስለዚህ የሆኑ ባለሙያዎችን CV ለጥፎ ማስታወቂያ ለጥፎ ይቀጥራል።
ልክ ነው።
አዲስ ቴክኖሎጂ እንዲፈጥሩ አይደለም የሚቀጥራቸው፣ እንዲያመርቱ ነው።
ልክ ነው።
ስለዚህ እንዲያመርቱ ከሆነ
ልክ ነው። ስለዚህ እንድናመርት ተደርገን የተሰራ ነው ማለት ነው።
ምንም ጥያቄ የለውም። አሁን ዩኒቨርሲቲ ተመርቀን ስንወጣ አሁን ብዙ ጊዜ እንትን ትምህርት department ምናምን ብዬ detail ባላነሳም ሸሚዝና ጅንስ ሱሪ ለብሰው የሚወጡ ልጆች አውቃለሁኝ። ማለት ዩኒቨርሲቲ ልክ ጊዜ በእንትን department የተመረቁ ልጆች በአብዛኛው አጠር ያለች ሸሚዝና ጅንስ ሱሪ በብዛት ያበዛሉ። በሆነ depart አለባበስሽንና ትሁትሽን እምነትሽን ምንሽን ቀይረሽ ግን አምራች ሆነሽ ነው የምትወጪው። ይሄ fact ነው። ማለት እንዲህ ዝም ብለሽ ወደኋላ imagine በዩኒቨርሲቲ ያልፈናል። So ለሆነ field even 70-30 ምናምን እንኳ የሚባሉ ፖሊሲዎች ጭምር ሲቀረጹ ኢትዮጵያ ወደ manufacturing ልትቀየር ነው ምናምን ከሚለው thinking ነው። ከዛ art፣ የ art ለምን art ሞተ? Art የባህል ብዕር ነው። አምራች
እሱ ታዲያ ሀገርን ያሳድጋል ብለህ ታስብ? ጥሩ ነው ማምረቱ ግን
አገራት ይህንን በማስተዋል critical thinking መቼ የተጀመረ እስቲ ራሱ እዛው ጀርመን።
እዛው ጀርመን።
እዛው ፕሩዣ ጀርመን እነዛ አክራሪ ማርክሲስቶች ሲያዩት በአጭር ጊዜ ማርክስ አንድ ሶስተኛውን የዓለም ሕዝብ ተቆጣጥሮ አንደኛው የዓለም ጦርነት ላይ ግን ሁሉም መቼም የራበው ሰው ይተሳሰራል ብለው ነው የሚያምኑት። እና ጦርነቱ ሲጀመር ግን አባት ሀገር ጀርመን፣ እናት ሀገር እንግሊዝ ምናምን ብሎ ሰው እየራበውም ለጎሳው ይዋጋ ጀመርና እንዴ why Marx fail? ሰዎች መብላት አለባቸው፣ እንዴት ሀገር ከረሃብ ይበልጣል የሚል ጥያቄ አነሷ። እነዚህ ጥያቄ ያነሱ young elite ኦች of Marxists አዲስ አይነት ማርክሲስት እንደሚያስፈልግ አመኑ። Cultural Marxism የሚባል thinking ለምን መጀመሪያ ባህሉ መፋቅ አለበት ነው ሰው ማርክሲስት እንዲሆን። ከዛ critical thinking የሚባል Frankfurt School እዛው ጀርመን ውስጥ ከፈቱና critical thinking ን ወለዱ። Critical thinking የምን 30s ላይ ነው።
የሚጠይቅ፣ የሚያሰላስል፣ የሚከራከር።
ስለዚህ አይ ማርክስ ለምን ወደቀ? ማርክስ የማርክሲዝም thinking ለምን fail አረገ? ጠየቁ።
መጠየቅ ጀመሩ።
ሲጠይቁ ሰዎች ከረሃባቸው በላይ፣ ከድህነታቸው በላይ ለእምነታቸው፣ ለሀገራቸው፣ ለ patriotic ስሜታቸው ተገዢ ናቸው። ሰው patriotic መንፈስ መፍረስ አለበት ማርክስ እውነት እንዲሆን። ለምን ማርክስ universal ነው፣ ሀገር አያውቅም ማርክስ። በቃ የራበው ረሃብ ነው የሚያሳስረው። የራበው ሰው በሙሉ workers ስለሆኑ labor ምናምን በሚለው ማለት ነው። So critical አሁን ትምህርት ቤቶች ለምንድን ነው ታዲያ የተሰሩት ለሚለው ነው እንግዲህ። ያ ማለት እነዚህ እነ አንቶኒዮ ግራምሺ በጣሊያን Prison Notebook ምናምን የሚል ጽሁፍ፣ እነ ሆርካይመር የሚባሉ ሰዎች፣ እነ አዶርኖ የሚባሉ ሰዎች፣ እነዚህ genius ኦች ፕሮፌሰሮች ናቸው by the way። ከዛ ደግሞ ሂትለር ደግሞ በጣም ግለቱ ሲጨምር ምናምን ኮሎምቢያ ዩኒቨርሲቲ ገቡ። ኮሎምቢያ ዩኒቨርሲቲ ሲገቡ እነ ፕሮፌሰር ማርኩዞ ምናምን ናቸው። እዛ ደግሞ 60s ላይ የተፈጠረውን የባህል ቀውስ cultural counter cultural ምናምን የሚባለውን ያመጡ ናቸው። በጣም ተጽዕኖ ፈጣሪዎች ናቸው። እነዚህ critical thinking ን ለብቻው ይዘው በመምጣታቸው ትምህርት ቤት modern ኑ education አምራች ለሆነ ዓላማ እሺ፣ የሆነ ጊዜ ላይ applied applied የሚባል ተጀምሮ አልነበር እንዴ?
አዎ።
ይባስ ብሎ applied Amharic፣ applied philosophy እንደዚህ አይሹ ወደሆነ ጉዳይ ማለት ነው።
applied psychology
እና ይሄ ማለት ምንድን ነው? ልክ ተመርቆ ሲጨርስ በተለይ አሁን bachelor ወይ የሆነ ዲፕሎማ ከዛ ወደ ማስተርስ ወደ PhD ወደሚባሉት level ኦች ስትሄጅ ግን research ማድረግ፣ አዲስ ነገር innovation ኑ ምኑም ይመጣል።
ግን ይሄ የመጀመሪያዋን Thank you, undergraduate በቃ ተብሎ የሚታሰበው ግን level mass ኡን አይደለም የምንመረቀው።
መፍጠር ምናምን ትጀምራለህ።
For working class ነው የሚሆነው።
ስለዚህ ተቀጥሮ ወደ መስራት።
ተቀጣሪ ነው።
ተቀጣሪ ማለት ነው። ባጭሩ የገባኝ ነገር።
ተቀጣሪ ነው የምትሆኚው። ከዛ ግን level ኡ ግን ሲያድግ አሁን ወደ ማስተርስም ወደ PhD ም ወደ ሌሎችም research ኦች አየሁ። አሁን master ስትይ specific research፣ PhD specific to specific research።
ጥናትና ምርምር ነው።
ጥናትና ምርምር። ስለዚህ አእምሮን አየሁ criticality ው እየጨመረ እንዲመጣ ይሆናል።
ልክ ነው።
ስለዚህ ትምህርቱን ዝም ብሎ ድፍን አድርጎም እንትን ብቻ አይደለም፣ workers አሉ። ግን በልዩነት ከልጅነት ጀምሮ የዳበረ አእምሮ፣ በደንብ ማሰላሰል ማሰብ የሚችል አእምሮ ግን ለመፍጠር critical thinking አሁን ጀርመኖቹ የሰሩት እነ ሆርካይመር creativity በጣም ቀይሯል። በዓለምም ላይ cultural Marxism የሚባለው thinking የሚገርመው አሁን ድረስ ያለው አስተሳሰብ የእነሱ impact directly አለበት። የ critical thinking ተጽዕኖ ማለት ነው። እዚያ ውጭ education ኣችን በደወል ይጀምራል።
አንደኛው period፣ ሁለተኛው period፣ ሶስተኛው period ደውል አለ።
ስለዚህ የደውል ድምጾች የቸርኬ ድምፅ ስንሰማ ደውል እየሰማን ለመለቀቅ ሲባል ገና ደውል ሲሰማ የምንጮኸው ጩኸት መምህሩ የጻፈን ቢሆን።
ስድስቴ ምናምን ሰባቴ እኛም ሰምተን ነው። አዎ። ይሄ ወደ ቤት።
ወደ ቤት።
እኔ በጣም እኮ ነው የሚገርመኝ።
እረፍት።
እረፍት ላይ ትምህርት የለም።
በቃ መምህር ኑሯል። ትምህርት የለም።
ቅዳሜና I mean አርብ።
አዎ። ድምጾቻችን አሉ። ሁለተኛ አንድ research አለ፣ Encyclopedia of Education የሚል ምን research አለ፣ Encyclopedia of Education 1905 የወጣ እንትን ነው። 8,000 ህጻናትን ሰብስበህ ወደ ትምህርት ቤት ከምትልካቸው እና ወደ ፋብሪካ ወደ ቀን ስራ ከምትልካቸው መሀል ይላል ቢያንስ ከ95 percent ኡ በላይ ትምህርት ቤት መሄድ አይፈልጉም።
ለምን?
አታካች ነው፣ አሰልቺ ነው። ለምን የህፃናቱ ስለ ይኸው አየሽው፣ አታካች ነው አሰልቺ ነው ማለት መሰለሽ mechanical እየሆንሽ ነው የምትመጪው። ከዛ በኋላ which means ተመርቀሽ እዛ ስራ ቤት ቢሮ ገብተሽ 2 ሰዓት ገብተሽ 11:30 ካልሆነ አትወጪም።
I see.
So mechanical እያደረገሽ ይሄዳል። ያ ማለት creative እየሆንሽ አይደለም። የሆነ ሰው ፈጠረ ወይም ሰራ፣ 4 ሰዓት ገብቶ እኮ ሌሊት እየሰራ አድሮ እኮ ሊሆን ይችላል።
አዎ ልክ ነው።
For good output on time ካልተገኘ ደሞዝ ይቀጣል።
ይቀጣል።
ከዛ ደግሞ የነዛው የነ ስኪነር እንትን የለም ይሄ እንትን ቅጣት reinforcement ምናምን
Reinforcement።
ሀብታም የሆነበት እኮ research ኡ ይሄ ነው። እንግዲህ ሀብታም የሆነበት ለምን ደሞዝ ጭማሪ ሰራተኛን ሲያተጋ፣ you see፣ ደሞዝ ቆረጣ ሰራተኛን ጠንቃቃ ሲያደርግ በዚህ ነው በጣም ሀብታም ነው። ከአነሳሱም ጀምሮ አሁን history ዎቹን ስታይ ምናምን factory ውስጥ አይሹ ሽልማት እና ቅጣት። ስለዚህ ሽልማትና ቅጣት ማለት ምንድን ነው? አይሹ ጉርሻ።
አዎ ጉርሻ አለ። በደንብ ከሰራህ።
So job satisfaction አይደለም ያለው። አዩ mechanical robotics፣ ወደ ሮቦቲክሱም አሁን ሲመጣ ስሜት የለውም። ጠዋት 2 ሰዓቱን time ገብቶ 11:30 ሲል እስቲ ቆይ ደርሷል አሁን ቆይ
አዎ 30 ደቂቃ ቀረኝ፣ 25 ደቂቃ ቀረኝ፣ 15 ደቂቃ ቀረኝ።
አየሻ ሰው አንደኛ ደረጃ ትምህርት ቤት አሁን ዝም ብለን እንምጣና ትክት ቢለንም ከ class መውጣት አንችልም። መምህሩ የለም ቢባል አርፋችሁ ተቀመጡ። ሁለተኛ ክፍል፣ ሶስተኛ ክፍል አሁን ይሄ አቦ ምናምን አንልም። Fact ኡ ይሄ ነው። አልፈንበታል። So after that graduate አድርገን ስራ ስንቀጠርም በ6:30 ካልሆነ አንወጣም።
አትወጣም።
So የሰዓት ይህ mechanically ነው የምትቀመጪው። ሁለት ስራዎች በጣም simple እንዲሆኑ ደግሞ ይፈለጋል። በሳምንት ውስጥ የምትሰሪው የስራ መጠን ትንሽ ነው እኮ። አብዛኛውን ሰዓት ተቀምጠሽ ነው የምታሳልፊው።
ውይ በጣም።
Idle mind ይሄም አስፈላጊ ነው። ለምንድን ሲባል ተቋማት ውስጥ አሁን ለምሳሌ ተቋማት ውስጥ አሁን መሰለሽ ሰራተኞች መቀጠር አለባቸው፣ ደሞዝ ማግኘት አለባቸው።
ልክ ነው።
አዎ፣ ግን ምን ይሰራል ስትይ ቢሮክራሲ የሚባለው መፈጠሩ፣ ቢሮክራሲ ማለት በቀጥታ ሄደሽ የምትፈጽሚው ጉዳይ መወሳሰብ አለበት።
Process.
ለምንድን ነው አይጎዳም? አሁን እንዳልከው ጥቂት ሰዓት ሰርቶ ረጅም ሰዓት መቀመጥ፣ ቢሮክራሲውም ተጨምሮ እንዲያውም አምራቹ ማለት ባለቤቱ አይጎዳም?
መጀመሪያ አጀማመር መሰለኝ ዜጎች ደመወዝተኛ መሆን አለባቸው፣ የስራ እድል ማግኘት አለባቸው። ሰው ለስራ እድል format ይህን ቢሮክራሲ ስትፈጥሪ የምትቀጥሪባቸው ቦታዎችም ይበዙልሻል።
ይራዘማል ማለት ነው።
ይራዘማል። መራዘሙ is important። ለምን ወር ጠብቆ ደሞዝ ያገኝ። ምክንያቱም ስራ ካለ ደግሞ ወደ ግል ደግሞ ተቋማት ስንመጣ ደግሞ ሌላኛው scientific dictatorship ደግሞ ላምጣልሽ። እሱ ደግሞ የቻርለስ ቴይለር thinking ነው። ምንድነው? በጣም ቆንጆ ነው ያመጣው። ምን አድርጎ ፈጠረ? Departmentalization። ለምሳሌ አንዱ ባልቦላ ማጥፋት ብቻ ይሆናል፣ ኦፕሬተር ብቻ ይሆናል ስራው። ቀጥሎ ያለው ይህ electrical part ወይ ምናምን part ይሆናል። አማራጭ ነው። እርስ በርሱ እየተጠባበቀ ሲተጋ ነው የሚውለው ሙሉ ቀን። ለምን ይሄኛው ባልቦላውን ከከፈተው ቀጥሎ ያለው ሰራተኛ የግዴታ መቆራረጥ አለበት። ከዛ የመጣው ምርት እዛ ጋር ያለችው ማሸግ አለበት። እንደዚህ አድርገን ነው ማሰልጠን ያለብን አለ። እሱ አየሽ electrical engineer፣ mechanical engineer ምናምን። አሁን እንዲሁ ደግሞ ሳይንሱን ስታዩ በቃ space ጎበዝ ሆኖ mechanical የሆነውን part ቢያጠና፣ ጎበዝ ሆኖ electrical የሆነውን ብለን ያሳምናል እኮ።
አይ በጣም።
ከዛ ግን overall ትጉ ያለ ማናጀር ያለ monitor ፋብሪካው ከጀመረ ምርቱ continuous አይደለ? በየቦታው በየ step ኡ ለምትሆን department ፈጥረሽ ትምህርት ቤት ትከፍቻለሽ። ኮሌጅ ላይ አይሹ ኦፕሬተሩ አለ፣ እንትኑ አለ፣ እንትኑ አለ፣ ስትይ እንዳለ departmentalize ነው።
አዎ፣ የተከፋፈለ ነው።
የተከፋፈለ ነው። በዛች የተከፋፈለች ነገር ማለት ምንድን ነው? አንዱ ከሰራ በኋላ ቀጥሎ ያለው መስነፍ አይችልም፣ መቅረት አይችልም። ከቀረ ቀጥሎ ላለው ነገር መሰራት ስለማይችል ፋብሪካው ይቆማል። ስለዚህ አየሽው ይሄ scientific management ሲመጣ ደግሞ እዚህ ጋር ያለው ስንፍና እዚህ ጋር ግን አይኖርም፣ ተቃራኒ ነው። ስለዚህ departmentalization so በደመ ነፍስ ነው። በቃ እያንዳንዷ ነገር ቁጭ ብሎ ሲተጋ ያሳልፋል። ይህንን አምጥተዋል። በመንግስት ግን ተቋማት አየሽው መንግስት ያው ዜጋውን ማኖር አለበት፣ ማቆየት አለበት። ቢሮክራሲም ይፈጥራል፣ ይራዘማል፣ ይንዘላዘላል። አብዛኛውን ሳኮች ብሎ መንግስት ቤት ግል ቤት ሲገባ ይተጋል።
በጣም እኮ ነው የሚገርመው።
አዎ፣ ይሄ ተሰርቷል በደንብ education።
ስራ እንዴት ነው ምናምን ስትላቸው አሁን አንዳንድ ሰዎች አዎ በእርግጥ ምንም አይልም፣ ጥሩ ነው ያው ደሞዙ ምናምን። ለምን ታዲያ የተሻለ ስራ አትፈልግም? አይ እንደ ልብ ይገባለሁ እወጣለሁ፣ ቀብር ቢያጋጥመኝ፣ ሰርግ ቢያጋጥመኝ፣ somebody የሆነ ማህበራዊ ህይወት ላይ ብሆን ምንም አልጨናነቅም። እና በጣም በጣም ቢገርም recently የሰማሁት የገረመኝ ነገር ነው።
This is a fact። ከዛ የምንድን ነው አሁን አይሾ ዜግነት ማስግር የሚለው ማህበረሰብ ማለት ይሄ ነው።
ይሄ ነው በቃ።
አዎ በቃ ይሄ ማህበረሰብ ማለት ምንም ሰፊ ሰዓት አለው። ባያነብም እንደውም ባነበበ ቁጥር አእምሮ መጠየቅ ስለሚያበዛ ውጣ ውጣ ነው የሚለው ከዛ አካባቢ።
የተሻለ አምጣ፣ የተሻለ ፈልግ፣ ህይወትህን ቀይር ነው የሚለው።
ስለዚህ በጣም ሰላም ሆኖ ቁጭ ብሎ ያሳልፋል ነው የሚሆነው።
አያነብም።
አሁን ይሄ fact education ኑ እንደዚህ ተሰርተዋል። ሀገራት ግን የ education ኑን nature በማየት እሺ አሁን ህጻናት ለምሳሌ በጣም እየሰሩ እየቆፈሩ ምን እያሉ እንዲማሩ ያደረጉ ሀገራት፣ የሆነ እየፈለጡ እየቆረጡ ያደረጉ ሀገራት እዚህ አሁን እንደነ ፊንላንድ ምናምን ደግሞ ሀገራት ስታይ education ኑን ያዩታል። የ education ኑን philosophy failures በጣም pedagogically ነው የሚመለከቱት expert ኦቹ። ከዛ ሀገርን ደግሞ ታያለሽ። አሁን ለምሳሌ ኢትዮጵያን ስታዩ multicultural ናት። ለምሳሌ ኢትዮጵያ ውስጥ እንግዲህ አስቢው 50 ምናምን ጎሳ ያለበት የደቡብ ማህበረሰብ ለሺህ ዓመታት በሰላም ኖሯል። በሰላም ኖሯል ስትይ በጎሳ በዚህ በከብት ርቢ በግጦሽ መሬት በምን የሚጣላ ጎሳ እኮ ይኖራል እርስ በርስ በሆነ Natural ግን cultural እየፈታ ሺህ ምናምን ዓመት ብዙ እንግዲህ coexist አድርጓል።
ግጭት ይኖራል።
አሁን ላይ ለምን አንዳንድ ነገሮች መስማት ጀመርን? ሌሎቹ አካባቢዎች ቢያንስ በፖለቲካ በታሪክ የምንሰማቸው ነገሮች አሉ። ግን 50 ምናምን ጎሳ ያለበት እኮ ኢትዮጵያ የደቡብ አየሽ፣ አሁን education ኣችን ላይ የኢትዮጵያ nature of Ethiopia መጀመሪያ ማወቅ ይፈልጋል። Cultural ሀገር ናት፣ religious ሀገር ናት። ብዙ hybrid ነገሮች አሉ whatsoever። ከዛ ደግሞ original የሆኑ ሃይማኖቱ ደግሞ touch ያላረጋቸው ለምሳሌ እንደ ኦሞ ያሉ ደግሞ societies አሉ።
So what kind of education see ስትይ ኢትዮጵያን የሆነ ትምህርት ትፈጥሪያለሽ።
ያስፈልጋታል።
እነዚህ አሁን አየሹ በተለያዩ ሀገራት ያነሳናቸው እንደ ፊንላንድ ምናምን አገራቸውን የሆነ education ሰሩ። አገራቸውን የሆነ እንዴት አድርገው ቅድም ያወራነው በቃ reality of education በዓለም የሰፋው ያ ነው። የ Prussian ትምህርት ቤት ነው።
በጣም እንደ ምሳሌ የሚነሱ ሀገራት ናቸው አሁን የጠቀስካቸው።
Exactly። ስለዚህ ኢትዮጵያም እሹ ይህንን ነገር ካደረገች አንደኛ patriot ትፈጥሪያለሽ፣ ሀገሩን የሚወድ። ለምን እዛ የትምህርት pedagogy philosophy ውስጥ ሀገር ምን ማለት እንደሆነ በጣም sense እንድናረገው ሀሳብ critical thinking፣ critically ማሰብና ሀገር ምንና ምን ናቸው የሚለው እናያለን። ለምን ኢትዮጵያን በማጥናት ላይ የተመሰረተ education philosophy የቀረጹ pedagogist ኦች ስለሚኖሩ። ሁለት አንሰለችም። ለምን ባህላችንን የታከከ ትምህርት ስለሚሆን። ለምን ሰው ባደገበት ባህሉ ባደገበት እምነቱ ውስጥ የተቃኘ ሳይንስ ሲሰማ ደስ ይለዋል።
በጣም።
ስለዚህ person traveling 2 meter per second London Bridge ከማለት እዚህ ጋራ ግን ሀገርኛ ስለሚሆን በጣም እናጣጥመዋለን። ትምህርት ማለት ምንድን ነው የሚለውንም ማወቅ እንጀምራለን። ከዚያ ውጪ በእምነት ቤቱ አምጨልኛ።
አዎ፣ ስለዚህ አሁን እንድትቀጥል ፈልጋለሁ፣ ግን ይቅርታ አቋረጥኩ። ስለዚህ ሃይማኖት፣ ባህልን ከዚህ በፊትም የጋበዝኩት መስፍን የተባለ ቆንጆ መምህር መስፍን interview ነበረኝና መስፍን ጸጥ አድርጋቸው የትምህርት ቤት መምህር ነው የነገረኝ። Agriculture ወይንም ከእርሻ ጋር ከግብርና ጋር የተገናኘ ነገር መሆን አለበት ብሎኛልና ስለዚህ የምትለው አንተ ነው። በዚህ ይህንን ነው የምትለው፣ በዚህ መቃኘት አለበት፣ መታሸት አለበት ማለት ነው።
ግድ ነው። ቋንቋውንም ባህሉንም እምነቱን ካልሆነም what's education? ለምሳሌ the Japans
A apple ተብሎ ነው ያው ያስፈልጋል።
አየሹ A apple አይመጣም።
በእርግጥ ግን
ይሄ
Apple ሁሉ ቦታ አለው።
ይሄን መለየት አለብን። A ብለሽ በፈለግ ነው እንጂ ምንም ችግር የለም እኮ፣ አገር ውስጥ ያለ አይጠፋም። ግን ጃፓኖች ለምሳሌ 1603 አካባቢ ጀምረው ባህልን ያማከለ ሳይንስ ፈጥረዋል። ስለዚህ የጃፓን ሳይንስ እና የአሜሪካን ሳይንስ ብታየው የጃፓኖች የዝንጀሮ ቤተሰብ ብለው ይጀምራሉ አሉ አንትሮፖሎጂስቶቹ። የዝንጀሮ ግል individuals ብለው ይጀምራሉ አሉ አሜሪካኖቹ። እሺ ይሄ በጣም ግልጽ ነው። Culture based፣ አሁን ጃፓን culture based የሆነ society ን build አድርገዋል ማለት ነው። So ሳይንስና culture ይለያያል አይደለም። ቅድም አወራን እኮ፣ አይገናኙም፣ የተለያዩ ዓለማት ናቸው። Culture ልቦናዊ ነው።
ልብ ነው።
Culture ማህበረሰብን መሰብሰብ እንጂ ይህ ቤተ ሙከራ አይገባም። Culture የምትቀበየው ነው።
በእምነት ነው የምትኖረው።
አዎ። አሁን ሰዎችም እኮ የማይገባቸው ዘረኝነት፣ ጎሰኝነት ሲሉ ምን ቤተ ሙከራ ውስጥ አይገባም። አንዱ culture ያለው ሌላውም እኩል ነው ያለው። አምስት አምስት element ኦች አሉት። ቋንቋ አለው፣ ቋንቋ አለው። እሺ ritual አለው፣ ritual አለው ነው በቃ አለቀ። እንደዚህ እያለች ስትሄጂ መለኮት አለው፣ መለኮት አለው። እንዲህ አምስት አምስት character ይታወቃል። So ገሌ ማለት አትችይም። ቤተ ሙከራም አይገባም። የምትኖሪው ህይወት ነው። ሳይንስ ደግሞ መጀመሪያ ሳይንስ ላይ መጀመሪያ observation ነው ከሚለው ትጀምሪና ከዛ hypothesis ከዛ ምናምን እያልሽ ቤተ ሙከራ የምትለማመጂው ጉዳይ ነው። ይለያያል። ይሄኛው የጭንቅላት ነው ሳይንሱ፣ ባህሉ ልቦናዊ ነው። So ጃፓኖቹ ህብረታቸውን በልቦናዊነት ሰሩ።
በልብ መነሻው መሰረቱ ልቦናዊነት ነው፣ ከልብ ነው ግን አይምሮዊም ነገር አለው ይመስለኛል።
አደረጉት። እንዴ ሰሩት እንጂ።
ከዚህም ሳይንስ ምርምሩ ቴክኖሎጂ
ምን አደረጉት መሰለሽ? የ West ኡን ሳይንስ እንቀበል አንቀበል በሚለው argument ይህ ሀገር የሚሰሩ ማለት እኮ ይሄ ነው። አሁን ኢትዮጵያን የሚሰሩ የሚለው እንድናስበው ነው እኮ። ከዛ አዩትና culture ኡ እንዴት preserve እናድርገው፣ culture based የሆነ ሳይንስ ማምጣት አንችልም ወይ እንዴ? ፈጥረዋል እንጂ። አሁን እኮ አስቢው ኢትዮጵያና ጃፓን አንድ አይነት አድዋ ነበራቸው። ያ ማለት ኢትዮጵያ 1888 አድዋን አድርጋ ከ9 ዓመት በኋላ አድዋን ማለት ጣሊያንን እንዳሸነፈች ከ9 ዓመት በኋላ ድሃዋ ልክ ኢትዮጵያን የመሰለችዋ ጃፓን ራሽያን አሸንፋ ሁለቱም እኩል ተወሩ አውሮፓ። አንዲት ተራ ድሃ የአፍሪካ ሀገር አውሮፓን አሸነፈች እንደተባለው ሁሉ ከ9 ዓመት በኋላ አንዲት ተራ የሩቅ ምስራቅ ሀገር ራሻን አሸነፈች ተብሎ መሳለቂያ ሆኑ። ልዩነታችን እኛ ስንረሳው ወይም ተረት አድርገን ስናወራው፣ እነሱ ግን ይህን ማሸነፍ ከቻልን ብለው unity ፈጠሩና በሁለተኛ ዓለም ጦርነት 20 30 ዓመት በኋላ የዓለም ሀያል ሆነው ኤዥያን ገዙ። ጃፓን ሁለተኛ ዓለም ጦርነት ላይ ጃፓን ምን ያክል ቅኝ እንደገዛች፣ ምን ያክል ተጽዕኖ እንደፈጠረች ቻይናን ጨምሮ ሌሎቹንም ማሰብ ይቻላል። ይህ ከዚያ በኋላ በዚህ ውስጥ እንዴት ነው ያደረጉት? እዚህ culture ኣቸውን ጠብቀው ሳይንሱን culture ኣቸውንም promote የሚያደርጉበት። ወደ እኛ ሀገር ግን ነው ቶሎ ለምሳሌ ለ1000 ዓመት በጳጳስ የተመራች ሀገር ናት እኮ ኢትዮጵያ። እስከ 1966 ሃይማኖት አለ ማለት ነው። ወደ ምስራቅም ስትሄጂ የሙስሊሙ culture አለ እኮ። ታዲያ ማርክሲስት ሌኒኒስት ሆኖ የተማሪዎቹ እንቅስቃሴ ሲመጣ፣ pure materialist ሆኖ ሲመጣ ከመለኮት ተገልብጠሽ እንደገና አይ ስትሆኚ እንዴት society ውን እንዴት በሽታ ውስጥ እንደሚከተው ማሰብ አይከብድም።
Materialist
So based on ኢትዮጵያ የሆነ education ጭንቅላት በጣም important ነው። ምን culture ኦችን understand ለማድረግ፣ ልቦናዊነቶችን ለማወቅ፣ እንዴት ማስተሳሰር እንደሚቻል ለመረዳት very very important። ሀሳብ፣ ጭንቅላት፣ አንጎል፣ ማሰብ፣ ማሰላሰል፣ መነጠል፣ ተነጥሎ ማየት out of the box ም ያደርጋል። Must ነው። ያ ሲሆን የኢትዮጵያ እውነታ ምን ይመስላል? ኢትዮጵያ ምንድን ናት? ምን ሁኔታ ውስጥ ናት? ከዛ ይህ ጭንቅላት ለመመዘን ችን ሀገር ማወቅ አለበት።
በጣም።
አንድ ከተማ ውስጥ ተወልደን አድገን እስከ መጨረሻው ድረስ ኢትዮጵያ እውነት ለእኔ ብለን የከተማችንን ታሪክ እያወራን ኢትዮጵያ ትመስለናለች። Critical thinking ማለት ምንድን ነው? እያወሩ ያለሁት ግን ተወልጄ ያደኩበትን ነው ወይንስ
ትልቋን ሀገር ነው?
ትልቋን ሀገር።
ትልቁ picture የት አለ?
አሁን ዩኒቨርሲቲ ነው የገባችኝ ኢትዮጵያ። ለምን ያደጉበት ሀገር ምንም አማርኛ ብቻ እየሰማሁኝ አድጌ ዩኒቨርሲቲ ስገባ ግን ብዙ ቋንቋ
አዎ፣ ብዙ ብሔር ብሔረሰብ እንዳለ።
ስለዚህ በቃ ማሰብ ትጀምሪያለሽ። ይሄ በጣም በጣም important። Education obedient ለማድረግ ነው modern education የተሰራው። የፋብሪካ ቅጥረኛ ወይ የሆነ ቦታ ላይ የዕለት ጉርሱን የሚሸፍን mass ለምን ድሮ ይላሉ ተማሪዎች፣ ድሮ አምባገነን መንግስታት በጉልበታቸው ህዝባቸውን ይዘዋል። ዴሞክራሲን የሚከተሉ ሀገራት ቁልፋቸው ሁለት ነገር ነው። አንድ ዳቦ ማብላት፣ ጠገብ ካለ ሰው ምንም ችግር የለውም። ከዛ ፕሮፓጋንዳ ስላለ state TV፣ state media አለ። አሜሪካን ማየት ነው ትልቋን የዲሞክራሲ ምሳሌ። ተው ዲሞክራሲን አትንካብ ምናምን አለ። እኔ አላነሳውም ስለ ዲሞክራሲ። At the same time የማነሳበት ደግሞ መድረክ አለ በጣም የለም ግን እዚህ ጋር ዳቦ። ስለዚህ መንግስታት በቃ በተቻለ መጠን የስራ እድል እየፈጠርሽ ህዝቡ ሰርቶ ማደር ከጀመረ፣ አሁን የኑሮ ውድነት በጣም ሲመር ረሀብ ነው። ቤተሰብ ይፈርሳል፣ ከባቢ ይናወጣል፣ ነውጦች፣ አመጾች ይመጣሉ። ስለዚህ በዳቦና በ state media በደንብ አድርገው ይይዛሉ። ዴሞክራሲ ይታወቃል። ይሄ አምባገነኑ ግን ከበቀበጠ ይመተዋል፣ መጨረሻ ሲፈነዳበት ያመጻል ነው የሚሆነው ታሪኩ። So education ኑ modern ኑ ሲመጣ ዜጎች ታዛዥ ዜጋ ብለው ፕሩዣዎች ሲያመጡ 100 ነበረች ፕሩዣ። ጀርመን እኮ ጀርመን ከመባሏ በፊት ነው። ይሄንን command line ያለው indoctrinate እየሆነ ይመጣል ማለት ነው ተማሪው። So trained አይደለም የሚሆነው፣ indoctrinate መጠመቅ።
በቃ ተጠምቋል።
አዎ፣ ከዛ hidden
በሆነ system ውስጥ።
በሆነ system ውስጥ። ይህን በቀላሉ imagine ለማድረግ እንደ መጠቅለያ ምሳሌ ለዚህኛው ጥያቄ አንድ ተማሪ ከአንደኛ ደረጃ ጀምሮ ተምሮ ተምሮ ኮሌጅ ተመርቆ ሲወጣ እዩ ባህሪውም ተቀይሮ ይወጣል። ስለ ባህሪ እኮ ትምህርት ቤት ትምህርቱ የለም። ለምሳሌ አማኝ የነበረ፣ ጥሩ አማኝ የነበረ ሰው እኔ እንኳ ይችኛይቱ የመጽሐፍ ቅዱስ አትመቸኝም ማለት የሚጀምር ሆኖ ይወጣል።
Hidden curriculum godless ነው education። Godless ማለት ፈጣሪ የለውም።
ፈጣሪ የለውም።
አዎ፣ ባዮሎጂውም ከሴል ነው የሚጀምረው። እሺ፣ ፊዚክሱም universal gravitation ይልሻል። Universal ካለሽ universal ነው፣ ፈጣሪ ነበር universal የምንለው ነው የምንለው። ግን at the same time materials inertia ምናምን እያለም ሲያነሳልሽ as far as material እስካለ፣ as far as የሚንቀሳቀስ ነገር እስካለ ነው እንጂ የሚልሽ ማን ነው የሚያንቀሳቀሳቸው የ universe? Oh, there is a law of universal gravitation። እዛ ጋር ትቆሚና material ነው የምትሆኘው። Beyond that ገዢ ምናምን አትይም።
የሆነ ገዢ ኃይል አለ አምላክ አለ አትልም።
ምናምን አትይም። እዚሁ ጋር experiment ነው። ሳይኮሎጂንም ዝም ብለሽ ውሰጂው። ልክ ከነ ውንድት ጀምሮ ጀርመን ሲጀምር አንጎሉ ነው የሚመራው ወይስ ምን ብሎ የአንጎልን structure ማጥናት ምናምን፣ ከዛ functionalism እነ ዊሊያም ጀምስ ሲጀምሩ ሌባም አረግልሃለሁ ምናምን የሚሉትን thinking ሲያመጡ Behaviorist በዚህ ላይ ነው ዝም ብሎ ሲያድግ ስታዩ አይሹ እዚቺ ላይ ተወሰነ።
Behaviorist ኦች።
So ትምህርት ቤቱን ዝም ብለን ሁላችንም በትምህርት ቤት ያለፍን ሰዎች imagine እናድርገው። ልክ አንደኛ ደረጃ፣ ሁለተኛ ደረጃ፣ ዩኒቨርሲቲ ብለን ስንል ከእምነታችን፣ ከባህላችን፣ ከከባቢያችን ምን ያክል ርቀን thought ኦቻችን፣ attitude ኣችን ጭምር እንዴት ግን የ attitude ትምህርት ቤት ኖሮ አይደለም። Designing the curriculum to the common goal ለምትፈለገው ይህን ታደርጊያለሽ። Output ሽ based on that ይሆናል። ይሄ fact ነው። So critical thinking ይሄን fact ያሳየናል። ይሄን መማራችን ግን በዚህም ቢሆን advantage ኖሮት በመማራችን በመመረቃችን የስራ እድል አግኝተን whatsoever እንኖርበታለን። ካለመማራችን መማራችን ተሽሎ አመዛዝነን እያሰብን እያሰላሰልን whatsoever የዕለት ከዕለት ህይወታችን ውስጥ የተሻለ ሆነን እናሳልፋለን። ግን የበለጠ ሰው ሆነን ለመገኘት critical thinking ላይ ባለመስራታችን ደግሞ የተማርነው ሰዎች፣ ዲግሪ ያለን ሰዎች፣ ማስተርስ ያለን ሰዎች በማህበራዊ ሚዲያ፣ በ mainstream ሚዲያም፣ በየትኛውም በየሄድንበት በየምንሰራበት ተቋም ድርጊቶቻችንን እንቅስቃሴዎቻችንን በማየት ትምህርቱ ምን ሰጠን የሚለውን መመልከት እንችላለን። አይ ለምንለው ደግሞ ውጤቱን እያየን አገሪቷ ኢትዮጵያ ምን እየሆነች ነው? እያደገች ነው። Simply አገሪቷ እንዲህ እየሆነች ነው። ግን ባለፉት 2 አስርት ዓመታት በጣም ከፍተኛ ከፍተኛ የተማረ ሰው አፍርተን አገሪቷንም እኩል እያፈረስን ያለ ነው። የትምህርት ቁጥራችን የተማርነው እየበዛን እንዴት ሀገር decline ታደርጋለች በሚል simple ጥያቄ ብቻ የ criticality ያችንን ጉዳይ ማሰብ እንችላለን።
በጣም Critical thinker አይደለንም። ለዛ ነው ብዙ ነገሮች እየመጡ ያሉት።
አይደለንም። Exactly፣ ምንም ጥያቄ የለም። Critically አለማሰብ ማለት እኮ simply ስናገር ኃላፊነት አልወስድም።
ልክ ነው።
ልክ እንደሆንኩ ሲሰማኝ እናገረዋለሁ። ከዛ ቢለኝ መረጃ እሰጣለሁ። ልክ እንደሆንኩ ስለተሰማኝ ልክ ነኝ ላልኩበት ጉዳይ ግን የሚያደምጠኝ ጆሮ መሀል ያ ልክ ነኝ ያልኩት ጉዳይ ምን እንደሚፈጥር አላስብም። ይሄ ለዚህ simple ማሳያው ስለ ራስ ብቻ መናገር፣ አሁን ተራራ አቀበት ነው ቁልቁለት እንደምትይው ጨዋታ እዛ ላይ ከሆንሽ ሁሌ ገደል ነው፣ መንከባለል ትችያለሽ። እታች ከሆንሽ መንጠራራት ነው ምናምን እንደዚህ።
ልክ ነው።
ይህን ስታዩ አሁን perspective ኣችን ሁልጊዜ ስንናገር ከኛ አንጻር ብቻ። አሁን ለምሳሌ እኔ በፈጣሪ የማላምን ሰው ብሆን ስለ ፈጣሪ አለመኖር ፈጣሪ እኮ አለ የሚሉት ሰዎች ብዬ እጅግ undermine ባረግ 80% ፈጣሪ ያለው በጣም connected የሆነ አይነት ፈጣሪ ብሎ የሚኖር ማህበረሰብ ነው።
በጣም በጣም።
ምንድን ነው ግቤ ይሄን የማለት? ሰብኬ ከሃዲ ላረገው ነው ወይስ at least ለምንድን ነው የምናገረው? ለምንድን ነው የማወራው? ይችን እንኳን ጥያቄ መጠየቅ ካልቻለ አንድ አንደበት ምላስም ስለተርገበገበች ማውራት ትችላለች።
የሆነ ግንዛቤ ያለኝ ስላልኩም ላወራ እችላለሁ። አሁን ኢትዮጵያ ውስጥ ፈጣሪ atheism ልበልሽ እና atheism ን culture ለማውራት አሁን ፈጣሪ ላለመኖሩ ማሳያ ብዬ ባብራራ ነው። እንኳን እሱን አይደለም ፈጣሪ ለመኖሩ ምናምን ገና እምነቱ ላይ እንኳን እምነቱ አለው፣ ፈጣሪው አለው፣ ግን እንዲህ በልቦናው ተቀብሎ የሚኖር ማህበረሰብ ነው ያለው። እዛ ግሪክ ያለውን argument ባመጣው ብቻዬን ነው የምለፈልፍ። Critical መሆን ማለት አካባቢን መረዳት፣ አካባቢን ማወቅ፣ ከባቢሽ ያ አንደበት የት ነው የሚያርፈው? ለምንድን ነው የሚያርፈው?
በስሜት መብሰል ማለት ነው።
በስሜት በጣም መብሰል እና ፋይዳዊ መሆን።
ለማን ነው የማወራው?
ለማን ነው የማወራው?
የምሰጠው ነገር ራሱ fit ያደርጋል ወይ?
ያደርጋል ወይ? አዎ። እና ይሄ አሁን ይሄ ማለት እኮ በቃ ለምሳሌ mini media አለ የመንገድ ላይ ድሮ እንትን የምንለው simple እኮ ነገር ነው። Mini media ው ላይ ገብቶ ሰው በተመስጦ ያወራል እና አንድ ትልቅ megaphone ይኖራል። ለመንገደኛው ሁሉ ተከፍቷል። መንገደኛው እየሄደ እኮ ነው እንግዲህ የሚሰማው።
አዎ፣ ገበያ መሀልም ሊሆን ይችላል። ትምህርት ቤት ውስጥ ራሱ።
ገበያ መሀል ምናምን ትርምስ you see፣ ያ ማለት ቁጭ ብሎ በጥሞና የሚሰማው የለም፣ አይገባም። ለማን ነው የምናወራው? ምንድን ነው? ከየት እስከየት? ያ ማለት የምናወራው ነገር ለማን ነው የማወራው ለሚለው ነው። ይሄ እንግዲህ ምሳሌ እንዴት ነው የማወራው? ምን ያክል ተደምጧል እውቀቴ፣ ንግግሬ ወይም share የማደርገው ነገር ብሎ በጣም በጣም ማሰብ important ነው። ያ እንዲሆን critical thinking እንደ ሀገር education ንም ስንቀርጸው፣ ከተቀረጸም በኋላ ስንማረው ስናስተምረው output ኡ ፋይዳዊ ትርጉም ያለው በቃ የኢትዮጵያ ትምህርት ለምሳሌ የኢትዮጵያ ትምህርት ሚኒስቴር እኮ ነው የሚባለው፣ የኬንያ ትምህርት ሚኒስቴር አይደለም። እኔ ትምህርት ሚኒስቴር ብቻ ሆኖ ቢቆ ለምን አልቆምም? እሺ በኢትዮጵያ ፌዴራላዊ ምናምናምና whatsoever የኢትዮጵያ ስም ያለበት ወይም ኢትዮጵያን የወከለ ትምህርት ሚኒስቴር፣ ትምህርት ተቋም፣ ትምህርት curriculum
መሆን አለበት።
አዎ፣ ስሙ እንግዲህ ይሄ ነው። የሚያስተምረው ለኢትዮጵያዊ ነው። ተምሮ ሲጨርስም ኢትዮጵያዊ ነው እንግዲህ ሲያልቅ እኮ።
የሚያገለግለው።
አዎ፣ አሁን ዜግነታችን ለምሳሌ አሁን ኢትዮጵያዊ ነሽ። አሁን ዜግነትሽን ብለሽ እዩ፣ ኢትዮጵያ ውስጥ ተማርሽ። አሁን አይሾ ትምህርቱ ግን ዝም ብሎ universal ተብሎ ግን universal ሲባል ነው ወይ? Simple question እኮ ነው። ለምሳሌ አዎ፣ ለምሳሌ ይኸውልሽ ራሱ አሁን ሳይንስ እኮ ራሱ universal ነው ሳይንስ ምናምን።
እውነትህን ነው።
Okay፣ አይዛክ ኒውተን የሚባለው የፊዚክስ አባት ፊዚክስ አለው፣ mechanical ነው። ግን ሌበኒቲዝ የሚባልም ሌላ የፊዚክስ አባት ፊዚክስ አለው። አንድ አይነት ፎርሙላ አላቸው። አንድ አይነት definition አላቸው። ምን ግን ልዩነት አለው? የሌበኒቲዝ ፊዚክስ ፈጣሪ አለው። ፊዚክስ ነው ግን metaphysical ነው። ፊዚክስ ነው።
ፈጣሪ አለው።
አዎ፣ ፈጣሪ አለው። የአይዛክ ኒውተን ፊዚክስ ፈጣሪ የለውም።
ፈጣሪ የለውም።
ከዚያ ውጭ ፊዚክስ ናቸው።
ፊዚክስም ፈጣሪ ያለውም እና የሌለውም አለ።
አዎ፣ አነሳሳችን ለምሳሌ አሁን ይሄ monads ምናምን እያለ philosophically የሚያነሳቸው፣ ምክንያቱም አሁን absolute ብሎ አንዱ detail ይሄድ ብንል በቃ ያለው አለ የሌለው አለ። Simple ነው category ው። የጥንቶቹ የግብጾቹ የፒራሚዶቹ ስንል ፈጣሪ ያለው አለ፣ ፈጣሪ የሌለው አለ እኮ እንደምንለው ነው። ግብጾቹ ያንን ፒራሚድ ሰሩ እኮ መለኮት እኮ ጋር connected ነው። ከዚህ ከ cosmology ጋር connected ነው። የማያን የአዝቴክ የምን ብቻ እስከ ድህረ 1750 ያለው ስልጣኔ መለኮት አለው፣ ባህል አለው፣ whatsoever ነው ትልቁ ነጥብ። ከዛ ዘመናዊነቱ ሲጀምር ግን ትምህርቱን ጨምሮ ባህል አልባ ነው የሆነው እንጂ ከዚያ በፊት ያለው ትምህርት እኮ ራሱ ባህል እኮ አለው። ለምሳሌ አሁን በኦርቶዶክስ፣ በሙስሊሙ፣ በምኑም ይጂ በሃይማኖት ከ curriculum ያለው ከእንትን ትጀምሪያለሽ፣ ወደ እንትን ትሄጃለሽ፣ እንትን ትደርሻለሽ። Curriculum based የሆነ ይሄ cultural education ነበረው። እሱን እንደ ኋላ ቀር ቆጠርሽውና ኋላ ቀር ለመሆኑ ግን proof አላደረግሽውም።
ልክ ነህ፣ ልክ ነህ።
አዎ፣ proof ሳይደረግ ወደ modern education ተገባ። That is main problem።
እና ደግሞ transition ኑ ደግሞ በጣም በቃ በጣም ከጫፍ ጫፍ ነው አደለ? እንትኑ ትራንዚት ያደረግነውም ነገር እንዳልከው ወደ modern education መጣ። ያኛውን ረስተን ከባድ ነው ብዬ ነው የማስበው።
ፍጥነቱ ደግሞ ይሄ ድንገተኛ አዎ፣ revolutionary evolution እንኳን አይደለም፣ revolution የሆነው በቃ ይሄ በጣም ልክ ነው።
ድንገተኛም ነው።
ማርክስ በጣም በ evolution ያምናል የለም፣ society ቀስ ብሎ ይለወጣል ይላል። ሌኒን በ revolution አመነና የራሱን እንትን በቅጽበት አለው። ያ ሁሉ እልቂት የፈጠረው ለዛ ነው። በኢትዮጵያም ሃይማኖታዊ የነበረ ትምህርት፣ ልማዳዊ የነበረ ትምህርት የሆነ ነገር radically ተቀየረ እና አዲስ ሆነ። ከዛ እንግዲህ አንዳንድ ጊዜ ከቁምጣ ወደ ሱሪ የሄድንበት ፍጥነት ጥሩ ነው። ማለት ይሄ ዝመናው ተብሎ የለም education ኑ ምናምን እንትን በራሱ በቃ የሆነ የሆነ እንትን ላይ ሊሆን ይችላል። አይ ቁምጣም ጥሩ ነው ካለም subjective ነው እንደ ስሜቱ። ግን education ኑ መጥቶ radical ጽንፍ አስረገጠን። ከዛ አሁን ላይ ፈጣሪ ከሰማያት በላይ ርቋናል፣ እንዴት ብለን እንድረስበት በጣም ከበደን። ከዛ emotion ደግሞ አለ፣ አየሽ፣ ስሜት ይህ ተቋጥሮ የኖረ የስሜት ማዕበል በውስጣችን ታፍኖ ባህሉ እና ሃይማኖቱ በጣም ጥሩ suppress አድርጎ ይዞት ነበር።
ስሜት፣ አዎ።
ቢያንስ የለም ይሄ ልክ አሁን በማህበራዊ ሚዲያ ምናምን እንዳልሽው እንትን እንዳይል education ኑ ድንገት መጥቶ ይሄንንም በማፍረስ ስለሆነ የመጣው የምታየውን ቀውስ እሺ፣ አዎ፣ ሰው የሚፈራውን ፍርሃት is important። አዎ፣ ያ ፍርሃት ዝም ብሎ አውሬ መፍራት ወይ የሆነ ትንንሽ ነገር መፍራት ሳይሆን በደንብ ግን ስርዓት፣ አሁን ስርዓት
ፈጣሪ አለ፣ አምላክ አለ፣ እጠየቅበታለሁ፣ የሚጠይቀኝ አካል አለ፣ ከሞትኩም በኋላ የሚጠይቀኝ አካል አለ ብሎ ማሰብ ነበረ ስሜታችንን የገዛው የነበረው።
በጣም በደንብ፣ ምክንያቱም በደንብ ዝም ብለሽ አስቢ፣ ምን ሂትለር አሁን ገደለ ተባለ፣ somebody ን ገደለ እዚህ ምናምን እዛም እንዲህ ሆነ። ይህ ሰውዬ አሁን ጨካኝ ነው ብለሽ አሰብሽና ምንድን ነው ሞተ እኮ output ኡ ምንድን ነው ስትይ አሁን meaning of justice ም ይጠፋሻል። የህይወት ትርጉምም ይጠፋሻል። ግን ከሞት በኋላ ቅጣት እንዳለ አእምሮ ሲያምን ልብሽ ያርፋል። አሁን ያ ሁሉ ግፍ የደረሰበት አዎ፣ እንጂ ያ ሁሉ ግፍ ለደረሰበት ቤተሰብ የዚህ ሰውዬ መሞት ምን ትርጉም አለው?
ቅጣት አለ፣ ህይወት አለ ብሎ ማሰብ።
ፍትሁ ምንድን ነው? ይህን ሁሉ አደረገው ብሎ ለሚጠይቅ ለ victim ኡ በተለይ እሺ ማረፊያው ምንድን ነው? ከሞት በኋላም ቢሆን ግን ሲል ለይቅርታም በር ይከፍታል።
ልክ ነው።
ሰውነት የሚባሉት ነገሮች እነዚህ ትርጉም ሆነው ገንብተውናል። Modernist ሆነን ይህን ሀሳብ እንዴት እንቃወመዋለን? ያው modernist በ logic ያምናል፣
በምክንያት።
በምክንያት ያምናል፣ በተጠየቅ ያምናል፣ በ experiment ያምናል። ከዚያ ውጭ ያለ ነገር በሙሉ X ነው የሚለው፣ even ፍቅርን ጨምሮ።
ኦ፣ ፍቅርንም።
ለምሳሌ objectivism የሚባለው thinking, you have to have some objective። Objective ማለት ያው የተጨበጠ የተዳሰሰ የምታገኘው ጥቅም መኖር አለበት።
የሚነካ የሚዳሰስ ነው ሁሉ።
Objective አዎ፣ እና አይን ራንድን ማየት እኮ ነው እና philosophy ዎቻቸውን የሚዳሰስ ማለት ያፈቀርካት ሴት ወይም ያገባሃት ሴት የምትሰጥህን satisfaction፣ እርካታ፣ ደስታ፣ value ታሳቢ ያደረገ እንክብካቤ ነው ማሰብ ያለብህ። Who are you after? ምክንያቱም እንዲህ normally የለም መተሳሰብ ምናምን በምንለው ውስጥ የምናስበው በጣም archetype thinking አለ። ግን በዚህኛው ምንድን ነው even ልጆችህን ውድ ትምህርት ቤት የለም አፈር ድሜ ግጠህ የምታስተምረው who are you after all? Objectively ያስብ ነው። ያ ማለት የ sacrifice concept ይቺ የለም። ለምሳሌ እናት አርግዛ እንደዛ ሁሉ ስትሆን she feels happiness በድካሟ፣ she feels ደስተኛ በዛ ሁሉ መስዋዕትነት በራሷ ላይ ነው። This is wrong። ወይ ማህፀን ተከራይተ ወይ you see keep ወይ አምጠሽ አይደለም ሆድሽን ተቀደሽ በኦፕሬሽን በቀላሉ መውለድ እየቻልሽ ለምንድን ነው ምጥ አይነት questions የተለመዱ ጉዳዮች አሉ። Objective thinking ማለት ይሄ ነው።
ይሄ ነው።
አዎ። ከዛ ከተወለደም በኋላ አቅፈሽ ደግፈሽ አጥብተሽ እንዴ ለምን ራስሽን ትጎጃለሽ? Why not nanny ቤት ለምን አያድግም? ይሄ common አይደለም። Objective የሚባለው objectivism thought ኦች።
ብዙ ብዙ መስዋዕት አቱን ነው በቃ point ኡ። ለምንድን ነው መስዋዕት የምትሆነው? አላስፈላጊ ነው። ራስህን አስቀድም።
Selfishness፣ አሁን ራስን ማስቀደም እኮ ጥሩ ነው። ምክንያቱም እያንዳንዱ ሰው ማለት ራሱን ካላስቀደመ ውሸታም ነው።
ልክ ነው። መውደድ አለበት ራሱ።
ራሱ መውደድ አለበት። ከዛ ግን ይሄ ራስን መውደድ ወደ self worship ያድጋል ነው ችግሩ። ራስ ወደ ማምለክ። አሁን የምናየው ራስ ወዳድነት የራስ አምልኮ ነው። በእናትሽ ላይ ለሆነ ውርስ ብለሽ ጨካኝ ስትሆኚ ወይንም ደግሞ በተቋም ውስጥ የራስሽን advantage ብቻ ስትመለከቺ፣ ስለ ሌላው ደንታ ቢስ ስትሆኚ that is self worship። ከራስ መውደድ ያለፈ self worship ነው። Nowadays እንደ ሀገርም especially በሶቪየቱም በምኑም እንዳለ ሆኖ አሁን የምናየው የተረጋጉ ሀገራት ሲሰባበሩ፣ ዜጎቻቸውን ጥሩ መምራት የቻሉ መንግስታት መፈንቅለ መንግስት እንዲገጥማቸው ሲደረግ፣ እንደኛም ባሉ ሀገሮች በሌሎቹም foreign interference፣ የውጭ ጣልቃ ገብነት ከግል ጥቅማቸው አኳያ፣ ክሊንተን ራሱ በአንደበቱ ሲናገር የሰማሁት ሩዋንዳ ለምንድን ነው ገብቶ ያንን ሁሉ ጭፍጨፋ መታደግ ሲቻል we don't have any interest፣ ምንም interest የለንም፣ ነዳጅ ቢኖር ግን ይገባ ነበረ ነው። Self worship ይባላል። 6% የማይሞላ የዓለም ሕዝብ ያክል ያላት አሜሪካ 50% የሚያክለውን የዓለም resource ግን እሷ ናት manipulate የምታደርገው። What does it mean ስትያይሹ self worship እንደ ሀገርም ጭምር ይሄዳል። Cooperativeness ሳይሆን compete አድርጎ win ማድረግ ምናምን የምንለውን ስሜት ስለሚፈጥር ያ self worship ምኑን ያሳጣል? Communal nature of man፣ የሰውን communal character፣ በቡድን የመኖር፣ በቡድን ማለት በባህሉ፣ በሃይማኖቱ፣ በመተሳሰቡ፣ በቤተሰብ ቅርጽ። ቤተሰብ የሚባለው ጉዳይ ለምን ይጠቅማል ስትይ የምትኖሪለት አካል በመኖሩ የምታገኘው satisfaction አለ። ለልጆችሽ በመኖርሽ የምታገኘው satisfaction አለ። ደክመሽ የሆነ የምታኖሪው ሰው እንዳለ ስታስቢ የመኖር ትርጉም ታገኛለሽ። ራስን ላጥፋ እንኳ ብትይ አትችይም። Because there are የሚጠብቁሽ አሉ። ይሄ society ውን preserve አድርጎ አቆይቶታል። ግን ይህን በማፍረስ individual ብቻ ካደረግሽው፣ ነጠላ ብቻ ካደረግሽው ምን ይሆናል? የሚገዛው ደስታ ይፈልጋል። አሁን ደስታ ይፈጠራል፣ at the same time ይገዛል። የሚገዛው ደስታ ይፈልጋል ማለት ወይ በመጠጥ ለምን ጭንቀቱን ማስወገጃ ነው፣ ወይ በሴክስ ሊሆን ይችላል። Whatsoever ግን የሚገዛ ደስታ ግን ይፈልጋል። ለምን ብቻውን ነው? የት ይረፍ? ቤተሰብ ቢኖረው ቤተሰቡ ጋር ሄዶ ማረፍ ይችላል። ልጆቹ ጋር ይጫወታል፣ ወይ ደግሞ family ነው፣ responsible ነው፣ የሚኖርለት ትርጉም አለ። So ሲኖር የሚያበሳጨውንም በ whatsoever ያሉት ነገሮች በሙሉ የሆነ release የሚያደርግበት፣ እንደ ልቡ የሚናገርበት፣ እንደ ልቡ የሚቆጣበት ማዕከል አለው። የሆነ ብቻውን አይደለም፣ ብቻ አይሰማውም። ይሄ ካልፈረሰ እዚህ ጋራ ሄዶ እንደ ልቡ የሚገዛው፣ የሚሸምተው፣ የሚሸቅጠው ምናምን እንደ ልቡ አይኖርም። ለምን? ባለው ነገር ተብቃቅቶ መኖር እንዳለበት ያምናል። ለሚኖርላቸው አካሎች ኃላፊነት ስለሚወስድ።
ትዳር አለው፣ ቤት አለው።
አለው፣ responsible ነው። ስለዚህ ሸማችነቱ ይቀንሳል፣ ሸቀጤነቱ ይቀንሳል። ይሄ fact ነው።
ቤተሰብ መኖር ራሱ መመስረት ትልቅ ትርጉም አለው ማለት ነው።
እንዴ!
ትልቅ ቦታ አለው።
በጣም እንጂ። እንግዲህ ይሄ ማለት የትናንቱ ማህበረሰብ፣ የጥንቱ ማህበረሰብ እንግዲህ ቶሎ የሚያገባው።
ቶሎ የሚያገባው። ቶሎ ትንሽ ከፍ ሲል ወደ በጣም በወጣትነት አዎ።
family ለምን? ኃላፊነት ማደግ ማለት ሰው ነው እኮ ትርጉሙ። ሰው በጣም የበቃ ሰው የሚሆነው ለሌላው መኖር ሲጀምር ነው። ኃላፊነት መቀበል ሲጀምር ነው። በቃ responsible ካሁን የበኩር ልጅ እንኳ ተብሎ ቶሎ ደርሶ የለም ታናናሾቹን እንደ አባት ሆኖ ይጠብቃል እንኳ ሲባል የምንኖርለት የሆነ አካል ያስፈልገናል። ልጅ ሆነን ታላላቆቻችን ያኖሩናል፣ ወላጆቻችን ያኖሩናል። ስለዚህ መተካት አለብንና ልክ ለአቅመ አዳም ለአቅመ ሔዋን you see በቃ መድረስ ብሎ ማለት እና ወደ family ምስረታ መግባት ማለት የሚሸከሙ እሱ ላይ depend የሚሆኑ የሆኑ አካሎች are coming and he is ready ለመሸከም ከጥገኝነት ወጥቶ ወደ independence ም የሚሻገርበት ነው። ከዚህ family ግንባታ በኋላ ነው መንደሩንም ላይ ኃላፊነት ተሸክሞ የቅሬ የድር ዳኛ ሊሆን ይችላል፣ የዕቁብ ሰብሳቢ ሊሆን ብቻ እያደገ ሄዶ ይህ ሰው you see ስለ ሌሎች መኖር በመቻሉ ትርጉም የሚያገኝበት፣ ፋይዳ የሚኖርበት፣ መኖሩ ጣዕም የሚያገኝበት culture እንደዚህ ተገንብቶ ለሺህ ዘመናት ኖሯል።
ኖሯል። አዎ።
So ሰዎች በእነዚያ ጊዜያት በደስተኝነትም ቢሆን በመረጋጋትም ቢሆን በጣም የተሻሉ ነበሩ። መቼ ነው አሁን ድብርት፣ በቃ ውጥረት፣ የስነ ልቦናው መምታታት፣ family ው መፈረካከስ many the last 40 50 year scenario ነው።
ውጥረት ምናምን።
የ40 የ50 ዓመት በፊትም ነው አይደለም። ይኸውልሽ በዓለም የበሽታ ማዕት አዳዲስ በሽታዎች የተፈጠሩት መቼ ነው? በጣም advanced በሆኑ በአሁኑ ሰዓት በጣም የትየለሌ መድኃኒቶች የተፈበረኩት መቼ ነው? አሁን። So the number of disease እና tablets ይሄ ግልጽ ነው። የሸቀጤነት ጉዳይ አለ። በፊት ሰዎች ለምን እንዴት ነው የሚድኑት? ይህ culture ኡ፣ ባህሉ፣ ምኑ even ለቅሶውን ጨምሮ many things ማሰብ ይቻላል።
በጣም ነበር።
እነዚህ ጉዳዮች አሁን እሱ የለም። So አሁን ላይ ቆመን education ንም ስናስብ፣ critical thinking ንም ስናስብ፣ ማህበራዊ ሚዲያም ላይ እየሆን ያለነውን መሞት decadence ስናስብ በእነዚህ አውዶች ውስጥ የሚቀረጽ ትምህርት ፍልስፍና በጣም መሰረታዊ ጉዳይ ነው። Even የጥበብ ስራዎቻችን በጣም መሰረታዊ ናቸው። የፊልሙ፣ የቲያትሩም፣ የሙዚቃው። ለምሳሌ ኢትዮጵያዊ ነን። Ethiopian የሆነ ሙዚቃ ያስፈልገናል። Ethiopian የሆነ ፊልም። ይሄ ማለት ባህላችን ልማዳችን ምናምን ብሎ የሆነ የባህል አጎዛ በማሳየት የሚገለጽ አይደለም ባህል።
ልክ ነው።
ቶቱን ማሳየት በጣም important ነው። ቶቱን ካሳየን የሁሉም ብሔሮች የባህል essence አንድ መሆኑን እናገኘዋለን። ስለዚህ essence መፈለግ በጣም አስፈላጊ ነው። Essence። ስለዚህ አንባቢ ደራሲ፣ አንባቢ ፊልም ሰሪ፣ አንባቢ የቲያትር ሰው፣ አንባቢ እንዴ የማያነብ የጥበብ ሰው መሆን እኮ የመቃብር ድጋፍ፣ መቃብር ተደግፎ እንደመዋል ነው ማለት በጣም ነው የሚያመው፣ በጣም ነው የሚያሳፍረው።
ከባድ ነው።
Fact ነው። ማንበብ ደግሞ የግዴታ ወረቀት መግለጽ ብቻ አይደለም ጎበዝ። Critical thinking ን እያነሳንም ስለሆነ እስኪ እንደ ወጣ ብሎ የራስ ጊዜ ከራስ ጋር ማውራት ጥሩ ነው። በጣም ወጣ ብሎ ከራስ ጋር at least የራስ ከራስ time እንኳን የሌለን ሰዎች ሆነን ታዲያ ራሳችን የት እናገኘው?
አዎ፣ አይ የለን፣ አሁን የለንም። እንኳን ትልልቆቹ ትንንሾቹም የላቸውም።
You see
በብዙ ነገር ተይዘዋል።
እኔ ማነኝን እኮ አናውቀውም። ዛሬ አንቺን ነኝ፣ ነገ እንትና ነኝ። ስለዚህ የሆነ አፍታ ወስዶ እንዲህ ጸሐፊ ለሚሊዮን እኮ የሚጽፍ እኮ ነው።
ልክ ነህ።
እና ለሚሊዮን የሚዘፍንም ሰው የሚዘፍነውን ዘፈን እንኳ ግጥም እንዲረዳው አንዳንዴ it is very important። ይሄንን ማንሳት የፈለግነው እንግዲህ እኔ አሁን personally በጣም እውነት እየሆነ ስለመጣ ነው።
ልክ ነው።
እንደ ፊልም ሰርቶ የራስ የራሱን ብቻ መርጦ ተወንና አሉ አንዱ። ከዛ ፊልም ምርቃቱ አካባቢ ነው አሉ። እንዴ ፊልሙ እንደዚህ ነበር እንዲህ አለ አሉ። የፊልሙን ታሪክ አላየውም። ሰው እንዴት ልንል ነው? This is ኢትዮጵያ። እንግዲህ ዘፈኑንም አሁን እያነበብንም ዘፍን ይሆናል ድምፅ ስላለን ነገር ይሄም ልክ አይደለም። Ethiopian የሆነ ዘፈን Ethiopian የሆነ ፊልም፣ Ethiopian የሆነ ተውሽ ኢትዮጵያ ምናምን ዩኒቨርሲቲ፣ እሺ አፍሪካንም ይሁን ዓለምንም ይሁን፣ ግን አሁን እኛ ሂስ ባደረግን ወይ አስተያየት ባነሳንበት education ለምሳሌ ለምንድን ነው scholarship ውጭ ሀገር ሲባል የሚናፍቀን? ለምንድን ነው ስለ ነጩ በጣም respect ያለን? ለምንድን ነው ለራስ ክብር የሌለን? ለቅሶ ቤትን እንኳ ውሰጂና 3 ቀን 4 ቀን እዚህ የታመመ ስነ ልቦናው እንዴት እንደሚታከም አይተሽ፣ ትኩስ ወንድሙን ቀብሮ የመጣ ሰው ቤት ቁጭ ብሎ ብቻውን ቢያሳልፍ እና ከሰፈሩ እድር ጋር think of ይሄንንና
እድር ጋር ከድሩ አዎ ማህበሩ ስብስብ ቢል።
ይሄንና ፈረንጅ እዛ አራት ሱፍ የለበሰ ሰው በሳጥን አስቀምጦት ከተመለሰ በኋላ
ጥቁር መነጽር አድርጎ።
አዎ፣ ጥቁር መነጽር አድርጎ ማለት ይሲ ስሜቱን እዚህ ጋር እንደ ልቡ አውጡ cultural value ግን ይሄ እንኳ ማለት ከሀዘናችን ነው። ለራስ ያለን ክብር ያነሰው እና ለነጮች ያለን ክብር በጣም የተሰቀለው ለምንድን ነው የሚለውን ራሱ ለመረዳት education ኑን በደንብ ሰጡን፣ art ኡን ሰጡን፣ ሙዚቃውን ሰጡን። እነዚህ ስህተቶች ናቸው። ስለዚህ education ኣችን የግድ መታየት አለ። ሲታይ ደግሞ የባህል ምናምን ቅጠል ምናምን አይደለም። በቃ scientific የሆነ ከዚያም ይዘን የምንመጣውን ይዘን የምናዋቅረው፣ art ኡም እንደዚያው። በተለይ art አሁን ብሔራዊ ቲያትር፣ National Theatre is very important place። የትርጉም ቲያትሮችን መስራት ብንቀንስ at least በቃ Ethiopian የሆኑ ቲያትሮች ቢኖሩት።
አሉ እኮ አይደል ቲያትሮች፣ ህንደኬ።
ህንደኬ፣ የቴዎድሮስ ራዕይ፣ ንጉስ አርማ you see ያ ነበረ ክብሯ።
አርማ ምናምን ነበር ድሮ።
በጣም ልክ ነው። አሉ ቃቂ ወርዶት ምናምን አሁን ነው። አሁን ይኸውልህ እነዚያን ማጠንከር ማጉላት። አሁን ህንደኬ የታየበትን ጊዜ አይተሽ አሁን ላይ ምንድን ነው ስንል ምናልባት ጸሐፊዎች አልፈጠርን ይሆን ወይም አልተጋን ይሆን ወይንም ደግሞ የጥበብ ሰዎች ሆነን አሁን ኢትዮጵያ አልታመምን ይሆን? የሆኑ ብቻ ጥያቄዎች ከራስ ጋር መጠየቅ ጥሩ ነው። ኧረ ተወኝ አቦ፣ ዝም ብለህ አንተ ስትጠይቅ ኑርኛ የኑሮ ውጥረቱ ራሱ ከተባለ ምንም እኩል ነው የምንወጠረው። ግን ወይ ውጥረቱ አልረገበም ወይ አልተራመድንም እንጂ እውነት ነው። አሁን ባለው ኢትዮጵያ ውጥረት እንኳን ለማሰብ አለማሰብም አይቻልም፣ ማሰብም ከባድ ነው። At the same time መኖርና አለመኖር ሊያምታታን ይችላል። ህይወት ራሱ እንትን ስለሆነ።
አዎ፣ ትክክል።
ግን
በጣም
ብንተወውም መወጠራችን አይቀርም፣ ባንተወውም መወጠራችን አይቀርም። ውጥረቱ እንዳለ ነው። ጊዜ እስካለ ድረስ እና አእምሮ እስካለ ማሰብ ብንችል።
እንደውም በዚህ አጋጣሚ ይህንንም አያይዘ ብታነሳልኝ፣ እንደው አሁን ሀገራችን ውስጥ ያለችበት ውጥረት፣ ግጭቶች ምናልባት ብዙ ነገራችን ባህላችን ላይ እምነታችን ላይ ተመርኩዞ ቢሰራ ኖሮ ቢገነባ ኖሮ ይቀንሳል ብለህ ታስባለህ ወይ?
እንዴ!
እዚህ ደረጃ አንደርስም?
እንዴ ምን ጥያቄ አለው? አሁን ከዚህ በፊት የነበሩትን ታሪኮች እኮ ታያቸዋለሽ። እምነት ላይ የተገነባ ማህበረሰብ አሉታ ጎኑ በጣም አክራሪ ከሆነ ከእኔ ውጭ ወደ ውጭ ይላል።
ይሆናል።
ይሄ ነው ችግሩ። እኔ ብቻ ነኝ ልክ በቃ የሚል ትምክህት ያዳብራል። Commonly በዓለምም ላይ በሀገራችንም ላይ ይሄ እየታየ ነው። ግን ሆደ ሰፊ የሆኑ አባቶች ወይም የእምነት ሊቃውንት፣ ምሁራን፣ ኢማሞች፣ አዋቂዎች ከያዙት ግን culture የተጠበቀለት ሞራሉ የዳበረ ማህበረሰብ ይፈጥራል። በምሳሌ ለማስረዳት እኛ ሀገር ያሉትን እንኳን ለመነጽር ለምን በጽሁፍም በምንም ጥሩ ስለሆኑ የባዛንታይንን ክርስቲያኖች ማሰብ ይቻላል። ምን አይነት advanced ነገር እንደሰሩ በሙስሊሞቹም በስፔን ቶሌዶ ምናምን በምንለውም በአባስዮቹም በምኖቹም ማየት ይቻላል። ወደ ኋላ ተመልሶ እነዚህን ለምንድን ምሳሌ ማድረግ ፈለኩኝ? የተጻፈ የተደራጀ ታሪክ ስላስተላለፉ እንደ ምሳሌ ማንም ሰው በቀላሉ መረዳት ስለሚችል ነው። ከዛ አንጽሮ ወደ ሀገር ቤት መውሰድ ይቻላል። በጣም መግባባት መግባባት ብቻ ሳይሆን እኔ አሁን አንድ የሚገርመኝ እንትን ማይሞናደስ፣ ቶማስ አኳይኖስ እና ኢብን ሩሽዲ የሚባሉ ሶስት philosopher ኦች ናቸው። ቶማስ አኳይኖስ የካቶሊክ ጳጳስ ነው እንግዲህ። ማይሞናደስ የአይሁድ ሊቅ ነው። ኢብን ሩሽዲ ደግሞ የሙስሊሞች philosopher ነው። በቃ እርስ በርስ ነው የሚማማሩት። ግን ይሄ እኮ ከ800 ዓመት በፊት ነው። Philosophers ናቸው።
ቁጭ ብለው ይማማራሉ። አንድ
ይሄኛው expert በሆነበት ምንም ሌላው ተቀምጦ ይሰማዋል ነው እኮ።
የሚገርም ነው።
መስቀሉን ይዞ ያስተምራል። እዚህ ጥምጣሙን እዚህ ጠምጥሞ ያስተምራል። ኮፍያውን አድርጎ እዚህ እምነት የሚባለው subjective ነው። ከዶግማ ይጀምራል። አዕማደ ሚስጥራት ትያለሽ ወይም አርካኑል ኢማን ትያለሽ ካልሽ አትጠይቂውም። እሱን በቃ ትቀበየዋለሽ ነው እምነት። ስለዚህ philosophize ለማድረግ አትጠረጠሪ። ያሁን ፈጣሪ ምን ይመስላል ብለሽ ብትጠይቂ የስሜት ህዋሳት እንግዲህ አይናችን የሚያየው ከ400 እስከ 700 nanometer wavelength፣ ከዚያ ውጪ እውር ነው፣ አያይም። ጆሮአችን የሚሰማው ከ20 እስከ 120 decibel frequency፣ ከዚያ ውጪ አይሰማም። ምላሳችን አራት ጣዕም ነው የሚያውቀው፣ መራራ፣ ኮምጣጣ፣ ጣፋጭ ምናምን፣ ጨዋማ። አፍንጫችን ለማሽተት የሆነ ኬሚካል ገብቶ መሟሟት አለበት። ሰው እጃችን ከአምስት ነገር ውጭ አያውቅም። ይሄ ግፊት፣ ሙቀት፣ ቅዝቃዜ ምናምን። እሺ እውቀት እናውቃለን የምንለው የስሜት ሕዋስ ይሄ ነው። በዚህ እንግዲህ የምንገመግመው ፈጣሪ ልንፈጥር ነው። ስለዚህ ፈጣሪ ምን ይመስላል ብሎ መጠየቅ ማለት ይሄ እንግዲህ ሰው እውቀት የሚያውቀው በዚህ limited capacity ከሆነ ትንሽዬ በሚያየው፣ ትንሽዬ በሚቀምሰው፣ ትንሽዬ በሚሰማው ስሜት ሕዋሱ የሚያካብተውን አዎ፣ እውቀት ይዞ absolute የሆነን ፈጣሪ concept ይህ ምን ይመስላል ብሎ እሱ ራሱ ነው ሰውየው ነው የሚፈነዳው።
እውቀት ነው።
ልክ by the moment you picture የሆነ ፈጣሪ የሚመስል የሆነ አእምሮሽ ውስጥ የሆነ ነገር ሲመጣ አእምሮሽ imagine ማድረግ ችሏል ማለት የሰው ልጅ ጭንቅላት የቱንም ያክል ቢያስብ ደግሞ የበለጠ ማሰብ ስለሚችል ራሱም የበለጠ ያስባል፣ የበለጠ የሚያስብም አለ። Absolutely መድረስ ስለማይችል absolute የሆነውን ነገር በ limited እንትን ማወቅ አይችልም። እና የማትመልሰውን ጥያቄ በማንሳት ራስን አታጥፋ ነው። ስለዚህ ይህን ስትወስዱ አይሾ እነዚህ አዕማደ ሚስጥራት ወይ አርካኑል ኢማን ትይዣቸውና ከዚያ ግን ሰው አይደለም አእምሯዊ ግን questions አሉ። ለምሳሌ መጽሐፍት አሏቸው። መጽሐፍቱን አንብቦ መጽሐፍት ውስጥ ባሉ ታሪኮችም ሆኑ story ዎች መብላላት መብሰክሰክ የለም ምናምን ምን ይቻላል። ከዚያ እውቀቶች አሉ፣ አኗኗሮች።
አንዱ ከአንዱ የሚማረው።
You see፣ ስለዚህ እነዚህ
ይኖራል፣ ጥበቦች ይኖራሉ።
እነዚያ philosopher ኦች ሶስት ይኸውልሽ እርስ በርስ በጣም የተራራቁ፣ አሁን እኛ አስመሳይ ስለሆን እኛ እኮ ሙስሊምና ክርስቲያኖች አብረ ከዚህ ይልቅ ጎበዝ ሰው፣ ምክንያቱም አብረን የምንኖር ብዙ ነገራችን አንድ ነው ብለን ካልን ታዲያ ለምን አብረን እንትን አንቀበርም? ምንም እንትን simple እኮ ነው። በጣም ልዩነት ያላቸው versions ግን በየራሳቸው ምሉእ የሆኑ መጀመሪያ አሀ ቲጂ አንቺም ሳይኮሎጂ እኔም ሳይኮሎጂ እና አንድ እኮ ነን። እሷ ምን ትላለች? ታዲያ ምን what አሁን ይሄ values የምትይው እያንዳንዱ የራሱ culture የራሱ ምን አለው።
አዎ፣ እምነት ውስጥ።
እምነት ውስጥ ከዚያ ምንድን ነው የሚሆነው? Picture አንዱ ሌላውን በደንብ ለመረዳት ይመቸዋል።
ልክ ነው።
አንድ ላለን እኮ ምናምን ካልሽ ግን pretending ነው፣ ማስመሰል ነው። ከማስመሰል እየወጣ ማህበረሰብ ሲሆን ግን ምክንያታዊ ይሆናል። በምክንያት ደግሞ የሚኖር አካል አትምጭብኝ፣ አልምጣብሽ ለመባባል ይመቻል። This the fact። እነ መይሞናደስ፣ ኢብን ሩሽዲ እና ቶማስ አኳይኖስ ሶስቱም የራሳቸው giant books አላቸው።
ዛሬ ምን የካቶሊክ ቴዎሎጂ የተመሰረተ ሱማ ቴዎሎጂካ የሚለውን አኳይኖስ መጽሐፍ መሰረት ያደረገ ነው። ኢብኑ ሩሽዲም ኩልያት የሚል መጽሐፍ ግዙፍ ያለው philosopher ነው። አቬሮስ ይባላል። እንደውም አቬሮስ ሲባል እኮ እንሰማለን በደንብ፣ ላቲኖቹ ያውቁታል። እነዚህ ቱባ እንግዲህ ጳጳስ፣ ሙፍቲ፣ rabbi እንደማለት ነው እና እምነት ላይ የተመሰረተ እንደዚህ multicultural መንፈስ የገባቸው የሆኑበት ስርዓት በደንብ ነው ሞራል፣ ቤተሰብ ምናምን የሚቀርጸው፣ ይቀርጻልም፣ ይኸው ቀርጿል። የስፔን ወርቆች ናቸው እነዛ 13th century golden period። በእኛም ሀገር እንደዚህ መምጣት ይቻላል። ባህሉም እንደዚህ ይሰራል። እንዲህ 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 እያልን ካሰብን critical thinking ባለመኖሩ ነው እነዚህን ማየት ያልቻልነው። ይህ the main problem እንጂ critical thinking ቢኖር እነዚህ በጣም የሚታዩ ነገሮች ናቸው። አመሰግናለሁ።
ማሚ፣ በጣም ደስ የሚል አሪፍ ደስ የሚል ቆይታ ነበረ። ብዙ ነገር ተምሬያለሁኝ። ተመልካቾችን በጣም እንደሚጠቀሙ ተስፋ አደርጋለሁኝ። ይሄ መጨረሻችን መቼም አይሆንም ብዬ አስባለሁ። እንግዲህ በሌላው ደግሞ እንደዚህ ጉዳዮች ላይ፣ በጣም ጥልቅ ምርምር የሚያነሱ ጉዳዮች ላይ ደግሞ በሚቀጥለው እንገናኛለን ተስፋ አደርጋለሁ።
በሚገባ፣ thank you በጣም።
እሺ፣ እኔም አመሰግናለሁ። መልካም ቀን። ለዚህ ፕሮግራም ፍቅር፣ አክብሮት ቦታ ያላችሁና የምትከታተሉት ቤተሰቦቼ ይህን ፕሮግራም subscribe በማድረግ፣ በተለይ ደግሞ በተቀመጠችው የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑና እንዲሁም አዳዲስ ፕሮግራሞች ሲለቀቁ እናንተ ጋር እንዲደርሱ subscribe በማድረግ ከኔ ጋር አብራችሁ ቤተሰብ ሆነን እንድንቀጥል በአክብሮት እጠይቃለሁ።